እየተከፋፈለ በአስተምህሮ ልዩነት አሁን ካለንበት ደርሰናል።
ወንድሜ Born Again፣ መቼ ነው የተጀመረችው? የኦርቶዶክስ church፣ የኦርቶዶክስ ቤተክርስቲያን መቼ ነው የተጀመረችው? አሁን ላይ ያለችው
በ325 አልነበረችም።
ዓለም አቀፋዊቷ የኦርቶዶክስ ቤተክርስቲያን አሁን ላይ ያለችው የሆነ አካባቢ ላይ ያለች ብቻ እያልኩኝ አይደለም። Okay፣ ዓለም አቀፋዊቷ ቤተክርስቲያን መቼ ነው የተጀመረችው? የኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው።
በ325 ላይ የነበረችው ኦርቶዶክስ አይደለችም።
እኮ ስለዛ ችግር በ325 ላይ ኦርቶዶክስ አልነበረችም ማለት በእነ አትናቴዎስ ሰዓት ማለት ነው።
አዎ።
ስለዛ መቼ ነው የጀመረችው?
እንግዲህ እዛ በኋላ ነው። እኔ ያንን በደንብ እንትን ብዬ አላነበቡትም፣ ግን
በ325 ዓመተ ምህረት ላይ፣ እሺ፣ አንዴ በ325 ዓመተ ምህረት ላይ አትናቴዎስ ነበራ ወይ?
አዎ፣ አትናቴዎስ ነበር። በ395 ግን በካርቴጅ council ላይ ኦርቶዶክስ ምን አለች? ዮሐንስ ራእይን አልቀበልም ብላ ስትቀርብ፣ ዕብራውያንን ደግሞ ካቶሊክ አልቀበልም ብላ።
ማስረጃ እስቲ፣ የካርቴጁ ጉባኤ ላይ ኦርቶዶክስ የራእይ መጽሐፍን አልቀበልም ብላ እንደቀረበች እስቲ ማስረጃ ስጠኝ።
Okay፣ እሱን እንግዲህ ይዘህና ካልኸኝ አሁን ውጭ ላይ ነው ያለሁ። ዝም ብዬ ማስታውሰውን ነው የነገርኩህ። እኔ አንተ እኔ ከአንተ የተሻለ እውቀት አለኝ ብዬ አይደለም። ይኸው።
በጣም funny ነው። በጣም ይቅርታ አድርግልኝ። እንደው ማለት እኔ belittle ላደርግህ አልፈልግም። እንደዚህ ማለት በጣም የሚያስቅ ነገር ነው ይሄ በጣም ምናምን እያልኩኝ እንደዛ እንትን ልልህ አልፈልግም። ግን ይሄ እንደዚህ አይባልም። እንደው ከሌላ ሰው ፊትም እንዳታወራ እንደዚህ ብለህ። ሲጀመር የካርቴጁ ጉባኤ የካርቴጅ council ነው፣ የሆነ አካባቢ council ነው። ሲቀጥል ይሄ እንግዲህ ካርቴጅ ሰሜን አፍሪካ ውስጥ ያለች ናት ብያለሁ። ከዛ በዘለለ ደግሞ እዛ ጉባኤ ላይ አይ የራእይን አንቀበልም ብሎ የተሰለፉ የሆነ ጎራ ኖረው የሆነ ራእይን እንደዛ በዚህ መልኩ የተቀመጠም አልነበረም። እና plus ደግሞ ኦርቶዶክስ ካቶሊክ ምናምን ተብሎም የዛን ጊዜ የተከፋፈለ ነገርም የለም፣ for that matter የለም። ምክንያቱም ከ451 በፊት ያለበት ጊዜ ስለነበር ማለት ነው። እና የመጽሐፍ ቅዱስ ቀኖና ላይ ዓለም አቀፋዊ በሆነ ጉባኤ የተደነገገ ነገርም የለም። For your information በዓለም አቀፍ ጉባኤ ደረጃ
ይህን አንተ ቤት እኔ ይዤ ልምጣ። በሌላ ቀን አንተ ቤት ይዤ እንትን ብዬ search አድርጌ ይዤ ልምጣ።
እሺ፣ አሁን ማቅረብ የምትችለው ማስረጃ ካለ እዛ በማቅረብ በምትችለው ማስረጃ ላይ እናወራ። እሺ፣ ለምሳሌ 325 ዓመተ ምህረት ላይ የኦርቶዶክስ ቤተክርስቲያን የለችም ብለሃል። የትኛው የታሪክ ምሁር ነው ይሄንን የተናገረው? እስቲ?
አይ እኔ አሁን ምሁር የትኛው ምሁር እንግዲህ እዚያ ላይ ምሁር እኮ እዛ ላይ መጀመሪያ የነበረው እኮ የዚህ ሃይማኖት የዚህ ሃይማኖት ሚል የለም እኮ። ምክንያቱም አንዴ በግብፅ በነበረው በጣሊያን የነበሩት እና እነዚህ አራቱ ናቸው ሲሰበሰቡ የነበረ።
በየት በየት ያሉት?
ሀሳባቸውን አሪዮስን አወገዙ እንጂ ልዩነት አልነበራቸውም።
በየት በየት ያሉት? ቆይ ጎበዝ፣ አራት አራት አይደሉም፣ ግን በየት በየት ያሉት ነው ያልከው?
አንዱ ግብፅ ላይ ያለው ማለት ነው።
አዎ እሺ፣ ግብፅ ይኖራል እዛ የካፕቲኮች ማለት ነው፣ የአሌክዛንድሪን፣ የኮንስታንቲኖፕል ይኖራል፣ የአንቲዮክ ይኖራል፣ የጀሩሳሌም ይኖራል፣ ከላይ ደግሞ የሮም ይኖራል። እነዚህ አምስት ምንድን ነው patriarchates አሉ። አምስት patriarchates አሉ። የሮም፣ ከዛ የኮንስታንቲኖፕል ይኖራል፣ የአሌክዛንድሪያ።
የዚያን ጊዜ
ምን አልከኝ ወንድሜ?
አብራራልኝ እንዳለ እውነቱም እውቀቱም እኔ ከአንተ እንትን ያለ የዚያን ጊዜ ልዩነት ሊኖራቸው ከአሪዎስ ውጭ ካቀረበው ሀሳብ እስከዚያ ድረስ ልዩነት ነበራቸው። በሃይማኖታዊ ክፍፍል የሚያደርስ ሀሳብ ነበራቸው።
እስከ መች ድረስ?
ከ325 አሪዮስን ሲያወግዙ።
ከ325 በኋላም አልተከፋፈሉም እኮ Born Again ወንድሜ።
ይኸው ሀሳብ አምጥተው እዛ በኋላ በ400 በኋላ የተለያየ doctrine ይዘው ካቶሊክ
451 ላይ የጉባኤ ኬልቄዶን ነው የምትለኝ? 451 ላይ ያለውን አይ አሁን ማንን አወገዙ? አሪዮስን አወገዙ። አርዮስ ይዞ የመጣው እንግዳ ትምህርት ነበረ። ወልድን ፍጡር ይል ነበረ፣ ቃል እንደመሆኑ ማለት ነው። ወልድን ቃል እንደመሆኑ ፍጡር ነው በማለቱ የክርስቲያኖቷ ትምህርት በአንድነት ሆና የ ecumenical council አካሄዳ ዓለም አቀፋዊ ጉባኤ በናይሲያ በ Asia Minor ነው። እሱም በናይሲያ እንደዚህ ተደረገ፣ ወይም ኒቂያ ብለን የምንጠራው ማለት ነው። Then ከዛ በኋላም አንድነቱ እንደቀጠለ ነው። በ381 ዓመተ ምህረት ደግሞ እንደዚሁ በኮንስታንቲኖፕል ቁስጥንጥንያ እዛም ደግሞ እነ ማሲዶኒየስ እና አቡሊናሪዮስ ያነሷቸው አንዳንድ ምንፍቅናዎች ነበሩ። እነሱንም ደግሞ በዓለም አቀፋዊ ደረጃ በዓለም አቀፋዊ ጉባኤ በ ecumenical council እንደዚሁ ምላሽ ተሰጠ።
ሶስተኛ አሁንም ደግሞ በ431 ዓመተ ምህረት በኤፌሶን ደግሞ ተሰባሰቡ። በዓለም አቀፍ ደረጃ አሁንም እሱም ደግሞ አርዮስ ምንፍቅና ሲያነሳ ነው። እስከዚህ ድረስ አንድ ናቸው። ከዛ በኋላ 431 ላይ ይህ ነገር ከተከሰተ በኋላ አየህ አንዳንድ አለመግባባቶች ተነሱ። Actually ከ431 በፊትም አንዳንድ አለመግባባቶች ይታዩ ነበረ። ምን ላይ? ከጥንትም ጀምሮ ሁለቱ ትምህርት ቤቶች ላይ way of interpretation ኣቸው የተወሰነ፣ አሁን ያልኩት ያው ሃይማኖት ላይ አይደለም፣ faith ላይ ሳይሆን the way they interpret it ማለት ነው። Faith ኡን interpret የሚያደርጉበት መንገድ የተወሰነ ሊለያይ ይችላል። እምነታቸውን የሚገልጹበት መንገድ ምንድነው? Statement of faith አለ፣ expression of faith አለ። Statement of faith ላይ ሁሉም ተመሳሳይ ይሆናል። ግን expression of faith ላይ፣ እምነታቸውን express የሚያደርጉበት መንገድ ላይ ሁለቱ ትምህርት ቤቶች ማለትም የ Alexandrian school እና የአንጾኪያው Antiochian school ኡ ሁለቱ የተወሰነ አየህ የአገላለጽ ልዩነት ይኖራቸዋል በመሀል። ያ ነገር ግን ይሄ አገላለጹ ያጧጡፍና ነገሮችን ከዛ በኋላ ምንድነው እነ አቡሊናሪዎስ ቀደም ብሎ ሲነሱ በዛ በአንጾኪያ ትምህርት ቤት በኩል ያሉ እንደነ ዲያድርስ ወይም Diodore of Tarsus፣ በኋላ የሱ ተማሪ የሆነውን Theodore of Mopsuestia፣ እነሱ ይነሱና አቡሊናሪዎስ እንደው ምን ብሎ ነበር ያስተማረው? ነፍስ የለውም ኢየሱስ ክርስቶስ፣ ስጋን ብቻ ነው የተዋህደው ብሎ ሲያስተምር ስለነበረ ለእሱ መልስ ሲሰጡ ፍጹም አምላክ ፍጹም ሰው መሆኑን ለማስረዳት ሲሉ ፍጹም አምላክ ፍጹም ሰው ሲሉ ፍጹም ሰውነቱም self subsisting የሆነ አንድ individual፣ ራሱን የቻለ individual እንደሆነ አድርጎ ማስቀመጥ ጀመሩ። ስለዚህ ሁለት አካል እንደሆነ አድርጎ ማስቀመጥ ጀመሩ። ፍጹም አምላክ ፍጹም ሰው ነው። አዎ ጌታችን ኢየሱስ ትክክል ናቸው። ግን ያስቀመጡበት መንገድ ግን በጣም አደገኛ፣ ይሄ ምንፍቅና ነው እና እሱ ይሄ ያጠቃቸዋል አንዳንዴ። በዚህ ምክንያት ምንድነው እነ John of Antioch፣ የአንጾኪያ ዮሐንስ ከቄርሎስ ጋር በኋላ በ431 ዓመተ ምህረት በተደረገው ጉባኤ ምክንያት ትንሽ አለመግባባት ተፈጠረና ሁለቱን የሚያግባባ አንድ የሆነ ምንድነው እንደ አዲስ Formula of Union የሚባል ወይም Formula of Union የሚባል ተዘጋጀና ያ Formula of Union ላይ statement ኦች ተቀመጡ። በዚህ መልኩ እንስማማ ተብሎ ማለት ነው። እና ተስማሙ። እንግዲህ የተጣሉት የአንጾኪያ ዮሐንስ እና ቅዱስ ማነው ቄርሎስ ዘእስክንድርያ። ከዛ በኋላ በጣም በሚያሳዝን ሁኔታ ግን ይህንን የተቀመጠውን የተስማሙበትን ደግሞ መግለጫን ደግሞ ማለት ነው የአንጾኪያው ትምህርት ቤት የሚያይበት መንገድ እና የአሌክሳንድሪያው ትምህርት ቤት፣ የአሌክሳንድሪያ ማለት የኛ የግብፁ ማለት ነው፣ የሚያይበት መንገድ የተወሰነ አሁን መለያየት ጀመረ እና በኋላ በአንዳንድ አለመግባባቶች ምክንያት በዛ በኩል ያሉት በቃ የአንጾኪያውን አንግሰው የአሌክሳንድሪያውን ግን ዝቅ አድርገው ሁለት ባህሪ የሚል አገላለጾችን ተጠቅመው፣ የቄርሎስ አገላለጽ ሚያፌሲስ የሚል ነው፣ one nature የሚል ነው። ምንድነው የእሱን አገላለጽ ወደታች አደረጉና ሁለት ባህሪ የሚለውን አጸደቁ። በዚህ ምክንያት ይህ አገላለጹ ትክክል አይደለም፣ አያስኬድም፣ አገላለጹ ዓለም አቀፋዊ ሆኖ ልንቀበለው የምንችለው አይደለም ተባለ። ስለዛ ይሄ ልዩነት ፈጠረ። ልዩነት ፈጠረ። የፈጠረው አሁንም እዚህ ላይ ነው፣ እዚሁ ላይ ነው። ከዛ በፊት ግን ሁሉም አሉ። የካቶሊክ ቤተክርስቲያንም የኦርቶዶክስ ቤተክርስቲያንም ከዛ በፊትም አሉ። Okay፣ ከዛ በፊትም ያሉ ናቸው። አንተ አሁን 325 ዓመተ ምህረት ላይ ጭራሽ ያኔ ራሱ የለችም ያልከው ነው። ያኔ የለችም አልክ። እኔ ከየት አምጥተው እንደሆነ አላውቅም።
ልዩነት አልነበራቸውም ነው። እኔ ልዩነታቸው
የለም።
ከሐዋርያት
325 ላይ ብቻ ሳይሆን 425 ላይም የላቸውም።
Okay፣ እሱ እንግዲህ አሁን አንተ ይቅርታ፣ ያው አንተ እያልኩ ባወራ በእድሜም ብዙም አንራራቅም ካለው የትምህርት ደረጃ ብቻ ካልሆነ ወንድሜ አሁን ያብራራህበት እንዳለ ሆኖ አሁን እኔ የእኔ ጥያቄ አንድ ጥያቄ አለኝ። በጨዋነት ነው የምጠይቅ። እኔ ለማሸነፍ ለመሸነፍ ምናምን አይደለም። አሁን ያለችው እቺ ኦርቶዶክስ አሁን ዛሬ እኛ ይዘናት ያለችው
ቀጥላ ወይስ ምንድን ነው? ተቋረጠ እንዴ?
በርካታ ትምህርቶች አሏት።
ምን አልከኝ? በርካታ ትምህርቶች አሏት
በተለይ ነገረ ድህነት ላይ አዎ፣ በርካታ በመዳን ላይ በርካታ ትምህርት አላት።
ማለት?
ምክንያቱም ኢየሱስ ክርስቶስ ብቻ ያድናል ብላ አታምንም። ሌሎች ብዙዎች የሚያድኑ እንዳሉ በየአድባራቱ ትምህርት ይሰጣል።
እስቲ ኢየሱስ ክርስቶስ ብቻ ኢየሱስ ክርስቶስ ብቻ ያድናል፣
ብዙ ፈቃድ ያላቸው አሉ። ፈቃድ የወሰዱ
ኢየሱስ ክርስቶስ ብቻ ያድናል ብለን አናምንም ያለችበትን እስቲ እኮ የእሱን የክርስቲያኗን አቋም እስቲ ያሳየን።
ኢየሱስ ክርስቶስ ብቻ ያድናል ብላ አትልም።
ኢየሱስ ክርስቶስ ብቻ ያድናል ብለን አናምንም ያለችበትን።
ብቻ አይደለም፣ ሌሎች የሚያድኑ ካሉ እኮ ብቻ አይደለም ነው።
አኬ እንደዚህ አይደል የሚለው? ሌላ የሚያድን ካለ ብቻ አይደለም ማለት ነው።
አይ ኢየሱስ እሺ፣ ኢየሱስ እንደሚያድነው ሌሎችም ያድናሉ ያለችበትን እሺ አሳየኝ።
እንዴ ምን አለ? እኔ ተአምር እያወጣሁ ነው ብለህ አላነብም አንተን ላለማድከም ይሄ officially እኮ የተጻፈ ነው እኮ በቀይና
ቤተ ክርስቲያኒቱ Born again ወንድሜ፣ ቤተ ክርስቲያኒቱ በአቋም ደረጃ
እያስተማረች
ቆይ፣ አዎ፣ አንዴ፣ በአቋም ደረጃ ኢየሱስ እንደሚያድነው ሌሎችም ያድናሉ፣ ሌሎችም የሚያድኑ አሉ ያለችበት ካለ please አሳየን።
ማለት
አይ በማስረጃ ቢሆን ጥሩ ስለሆነ ማለት ነው ወንድሜዋ።
እሺ አኬ፣ አቋም ያልኸው አልገባኝም። አስተምሮ ለምሳሌ አስተምሮ ማለት መዳን በዚህ መንገድ አለ ብዬ ካስተማርኩ እኔ
አዎ፣ በአስተምሮ ደረጃ አሁን ይኸውልህ በምን መሰለ የሚታወቀው የእኛ አስተምሮ በምን መሰለ የሚታወቀው? በአጭሩ ስነግርህ አንደኛ መጽሐፍ ቅዱስ ላይ አለ ወይ? ከኢየሱስ ውጪ እንደ ኢየሱስ የሚያድን ሌላ አለ ተብሎ ተጽፏል መጽሐፍ ቅዱስ ላይ አለ? እንደዚህ አይነት አስተምህሮ ከሌለ መጽሐፍ ቅዱስ ላይ አንቀበልም። የእኛ አስተምህሮ እኮ መጽሐፍ ቅዱስ ላይ፣ ከዛ በኋላስ መጽሐፍ ቅዱስን ደግሞ በራስ እንዲሁ ተረድተህ አለ የለም እንዳትል ደግሞ አባታዊ እይታ ስለሚያስፈልግ አባቶችስ ይሄ አሁን አንዳንድ ጊዜ የትኛው አባት የሚሉ ሰዎች አሉ። In general የሚታመን ከሆነ የሆነ ይሄ consensus ካለ የአባቶች ማለት ነው፣ እሱ የእኛ በቃ ትምህርታችን ይሆናል። እና በአባቶች ደረጃስ ልክ እንደ ኢየሱስ የሚያድኑ ሌሎችም አሉ ብሎ ያስተማሩ አባቶች አሉ ወይ ብለህ ትጠይቃለህ። ከሌሉ በቃ አለቀ። የኦርቶዶክስ አስተምህሮ መሆን አይችልም። አሁን ላይ ተነስቶ አንድ ጳጳስ ራሱ ማለት ነው፣ አንድ ጳጳስ ተነስቶ አዎ አሉ ብሎ ቢናገር ራሱ እሱ የኦርቶዶክስ አስተምህሮ አይሆንም፣ የራሱ ይሆንና ይቀራል። አለቀ። አይተዋል። ስለዛ የኦርቶዶክስ አስተምህሮ የሆነውን ካልሆኑ የምትለይበት መስፈርት አለን እኛ። መስፈርታችን ምንድን ነው? ያ መስፈርት የትኛውንም ይመዝናል። አክሊልን ብቻ አይደለም፣ born again ን ብቻ አይደለም፣ ጳጳስን ራሱን ይመዝናል። ሲኖዶስን ሊመዝን ይችላል። በነገራችን ላይ ሲኖዶስን ራሱ ቅዱስ ትውፊት ይመዝነዋል። ከቅዱስ ትውፊት መውጣት አይችልም። ሲኖዶሱ ራሱ imagine አይደለም አንድ ጳጳስ፣ የጳጳሳት ህብረቱ ሲኖዶሱ ራሱ ከትውፊት አይወጣም። ስለዚህ ምንድነው በመጽሐፍ ቅዱስና በአባቶች ምን መጥቷል? እሱ ነው በቃ አለቀ። የኛ ያስተምህሯችን። ስለዛ ቤተክርስቲያኒቱ አይደለም በመጽሐፍ ቅዱሷና እንግዲህ መጽሐፍ ቅዱስም የቤተክርስቲያን ነው። በመጽሐፍ ቅዱሷና በአባቶቿ ትምህርት ይቅርና
ከአባቶች ንግግር አይ አንዴ ልጠይቅ፣ አንዴ አባቶች ነው ወይስ የተጻፈው ነው? የተጻፈው ነው። ጽሁፍ ተጽፎ ቁጭ ብሎ ያለው ጽሁፍ። እኔ እኮ አባት አልጠየቅኩም። እኔ አሁን አባት አልጠየቅኩም።
እኮ እኔ ደግሞ እያልኩ ያለሁት
ቤተክርስቲያኗ ተጽፎ ያለው
የቤተ ክርስቲያኒቱ አስተምህሮ እያልኩ ነው።
ተጽፎ ያለው
Born again ወንድሜ፣ እኔ ደግሞ እያልኩ ያለሁት የእሷ አስተምህሮ የሚታየው በመጽሐፍ ቅዱስና በጥንት አባቶች ትምህርት ውስጥ ነው። የዛን ጊዜ የሌለ እንደ ደራሽ ነገር አሁን ላይ እኛ ከ1990 ቤት ወደዚህ የሆነ ወይም ደግሞ ከ18ኛው ክፍለ ዘመን ወደዚህ ምንም የምናስጀምረው ምንም አይነት ትምህርት አይኖረንም። አለቀ። በሰዎች ዘንድ እንዲህ የሚመስል ነገር ቢታይ በቤተ ክርስቲያን ውስጥ እሱ የክርስቲያኒቱ አስተምህሮ አይደለም። የማን አስተምህሮ ይሆናል? የራሳቸው የግለሰቦቹ ብቻ እይታ ይሆናል። ስለዚህ የግለሰቦች እይታ ቢኖር ምዕመኑ እንዲቀበል አይገደድም። ደግሞ አለው ምዕመኑ እንዲቀበል አይገደድም። እይታ ሲሆን ምዕመኑ እንዲቀበል የሚገደደው የቤተ ክርስቲያኒቱን አስተምህሮ ብቻ ነው እንጂ የሰዎችን ሁሉ እይታ አይደለም። አይደለም አሁን ላይ ያሉና ከጥንት ጀምሮ የነበሩ አባቶች ራሱ የራሳቸውን እይታ ብቻ አስቀምጠው ቢያልፉ ያንን እይታ ግዴታ ተቀበል ያንን አባት ተብለህ አታስገድደውም፣ አስተምህሮ ካልሆነ በስተቀር ማለት ነው። የጥንት አባቶች ራሱ እንኳን አሁን ላይ እንዲሁ ብቅ ያለ ነገር ቢታይና ስለዛ አሁን የእኛ የኦርቶዶክስ አስተምህሮ በአስተምህሮ ስትል
እኔ ቤት ገብቼ አኬ አንድ ነገር ልናገርና
እሺ ወንድሜ፣ እሺ።
እኔ አሁን አንተ ቤት ገብቼ አንተ በምትናገረው ነገር almost እኔ ውስጤ በጣም ደስተኛ ነኝ። በእንትን ግን እኮ መሬት ላይ ነው። እኔ አሁን መሬት ላይ አሁን መሬት ላይ ግን እስቲ ልጨርስ።
መሬት ላይ ይኸው ለምሳሌ መሬት ላይ እኔ ያለው ለምሳሌ እኔ ያለው
እሺ።
Okay፣ ቆይ እንደዛ አይደለም። ይቅርታ በመሀል ገባውና የአኬ ትምህርት አኬ የሚናገረው ነገር ከተስማማ that means ሚስጥራትን ትቀበላለህ ማለት ነው። Born again
ቆይ እስቲ አንዴ ጥያቄ አይደለም። ቆይ ችግር የለም።
ማለት እስኪ
ይቀበልና አይቀበልም?
ልደት እየቆየኝ አንዴ ችግር የለም።
ልደት ይቀበልና አይቀበልም? አሁን ባለፈው Born again እንደ ይቅርታ ባለፈው ከኔ ጋርም ተነጋግረህ፣ ቆይ ስማ፣ ተነጋግረህ ከኔ ጋር እቀበላለሁ ብለህ ግን ወዲያው ነው የካድከው።
አንዴ ቆየኝ። ችግር የለም።
By the way So አሁን መሰረታዊ የቤተክርስቲያን ትምህርት ከተቀበልክ እዚህ ጋር አኬ የሚነግርህ መሬት ላይ ያለው ነው።
ችግር የለም። እስቲ ቆይ አንዴ ቆይ።
ምንም ወደዛ ወደዚህ መሄድ አያስፈልገውም።
ችግር የለም።
ግን አንተ አሁኑን አምነህ አሁኑን ትክዳለህ። እኔ ይቅርታ አድርግልኝ፣ ጤነኛ ሁሉ አትመስልም።
ክርስቶፎር አንዴ ለምን አልናገርም? ቆይ አንዴ እንድናገር ፍቀዱልኝ እስኪ።
ይኸው አውራ።
እኔ እኮ እሱ ትምህርት ገብቼ እማራለሁኝ፣ ማወቅ ስለሚገባኝ ያወቅኩትን ያህልም ያወቅኩ ሰው አይደለሁም። ግን እኔ መጽሐፍ ቅዱስ ግን እያነበብሁ ነው። ዕለት ዕለት እተጋበታለሁ፣ አነባለሁ። በመጽሐፍ ቅዱስ ያሉ ሌሎቹን መጽሐፍቶች እመዝናለሁ። መጽሐፍ ቅዱስ መመዘኛዬ ነው ብዬ አስባለሁ። ይህ እናንተም አትክዱም አይደለም አትሉኝም። ግን አሁን ከቅርብ ጊዜ ስል አሁን ቅድም አባቶችን እያነሳ ከዚህ ጀምሮ እስከዚህ ነበሩ። ከዚያ በኋላ በሀሳብ እየተለያዩ መጡ። ግን አሁን የባሰ ሆኖ በተለይ ከ1595 ጀምሮ በአፄ ዳዊት በኋላ በነበረው በ16ኛው በተለይ ከፍተኛ የሆነ ኑፋቄ ገብቷል በኦርቶዶክስ ውስጥ። ስለዚህ ከዛ በኋላ ያለው ደግሞ እጅግ የከፋ ነው። ስለዚህ ይሄንን ነገር አሁን ገብቶ ያለው እናንተ accept አድርጋችሁት በየአድባራቱ even ራሱ የራሳቸው ፈቃድ ያላቸው በርካታ ናቸው።
ወንድሜ
ማዳንን ራሱ አንዱ ገዳምና አንዱ ገዳም አንድ አይነት አይደለም የሚያወሩት።
ወንድሜ
አንዱ ገዳም የሚያድነው ሌላ ነው።
ወንድሜ
ከአንዱ ገዳም ደግሞ ይሄንን ከተቀበል ችግር የለም ነው የሚለው።
ወንድሜ born again ይሰማል?
ያ እንዴት ሆነ?
ወንድሜ
መዳን በየቦታው እንዴት ተለዋወጠ?
እንደ አንተ ስማ እንጂ
እየሳምካኛ
ስማው እንጂ።
Born again ወንድሜ ይቅርታ አድርግልኝ።
ወየ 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 አኬ።
እንግዲህ እሺ ትንሽ misrepresent እያረካት ስለሆነ ቸርቿን ለዛ ነው የገባሁት። ምንድን ነው መሰለህ አሁን ይሄ ከዚህ ጀምሮ እንዲህ ምንፍቅና ገብቷል፣ ከዚህ ጀምሮ እንዲህ ምንፍቅና ገብቷል ትለኛለህ እና በአስተምህሮ ደረጃ ምንፍቅና ገብቷል እያልከኝ ነው?
እንግዲህ ከቤተ ክርስቲያኗ ከኢየሱስ ክርስቶስ ሌላም ያድናል ብላ ካለች ምንፍቅና ነው እኮ። ሌላ ምንፍቅና ከፍሎ አማኝ ማለት ነው።
Hello ወይ እንትን ጋር ነኝ አሁን መገናኛ አደባባይ ላይ።
ቆይ አኬ፣ I think አንተ ጋር ድምፅ አለ። ቆይ ድምፅ አለ መሰለኝ አንተ ጋር።
አንድ ቆይ።
Born again፣ ቅድም አክሊል ቤተክርስቲያኒቷ ያላት ትምህርት አንድ መጽሐፍ ቅዱሳዊና ሐዋርያዊ ነው። ከዛም ደግሞ ከዛ በኋላ የተነሱ አባቶች ያንኑ በወጥነት አስቀጥለውታል ብለን ነው የምናምነው። ከዛ ውጪ ኢየሱስ እንደሚያድነው ሌሎቹም ያድናሉ ብላ ያስቀመጠችበት ማስረጃ አለህ ወይ? ቤተ ክርስቲያኒቷ እሱን ነበር ሲጠይቅ የነበረው። ከቅድም ጀምሮ አልመለስክለት። አንዱ ገዳም ከአንዱ ገዳም ያለው የድነት እንትን ይለያያል። ለዚህ ስለተናገርከው ነገር ልዩነት ስለመኖሩ የሚያሳይ ማስረጃ አለህ ወይ? ያለበለዚያ ሁሉንም ነገር በዘፈቀደ እንደዚሁ ብቻ ስለመሰለ ብቻ ነው የተናገርከው ንግግር አድርገን ነው የምናልፈው። ሌላኛው ቅድም ካነሳኸው ነጥብ አንጻር ከ18 ጀምሮ ቤተክርስቲያኒቷ ውስጥ ኑፋቄ ገብቷል አልክ።
አይደለም።
Okay፣ እሱን እመለስበታለሁ።
16 15 95።
ቆይ እሺ፣ 16 okay፣ 1595 okay፣ thank you፣ okay፣ እሺ፣ 1595 እሺ፣ በቃ ከአፄ ዳዊት በኋላ ቤተክርስቲያኒቷ ላይ ምንፍቅና ገብቷል የሚል ሀሳብ አንስታል።
1595 አፄ ዳዊት በኋላ።
Okay እሺ፣ ከዛ በፊት ግን ቤተክርስቲያኒቷ የምታስተምረውን ትምህርት ትቀበል ነበር ወይ? እመለስበታለሁ ለዚህኛውም ለተናገርከው። ከዛ በፊት ግን ያላትን የቤተክርስቲያኒቷን ለ1000 ምናምን ዓመት የቆየውን የቤተክርስቲያኒቷን ትምህርት ትቀበላለህ ወይ? የነ ቅዱስ ዮሐንስ አፈወርቅን የነ ቅዱስ አትናቴዎስን
ከዛ በኋላም እኮ ያው የተቀመጠ ነገር አለ፣ የሚከራከሩበት አለ።
እኮ no እሱን አለም የጠየኮን ቆቆቆቆ አይደለም፣ እንደዛ አይደለም።
በ1595 በኋላ ግን ቆይ ልደትዬ ቆየኝ። እኔ ይህን ትቀበለዋለህ አትቀበለውም አይደለም።
ያለበለዛ ማለት ነው። አሁን እኮ ለተናገርካቸው ለእያንዳንዱ ነገር እኛ እንደ ክርስቲያን ማስረጃ እንጠይቃለን። ከማስረጃ ውጪ ግን ከሆነ ያወራኸው ለእያንዳንዱ ነገር ውሸት ነው ማለት ነው።
አዎ።
ወይንም ደግሞ ከራስህ ስሜት okay፣ እሺ፣ ቤተክርስቲያኒቷን ልክ የተቀላቀለባትን ምንፍቅና በአስተምሮቷ በዶግማዋ ላይ የመጣባትን የተቀላቀለችውን ወይም የቀላቀለችውን በጽሁፍ አሳየን።
ምንም ችግር የለም።
አስተምሮቷን ነው ያልኩ። ቤተክርስቲያኒቷ እንደ አስተምሮት አሳየኝ። እሱ ማስረጃ ስጠን። Let's go።
Okay። ስለምን እንዳወራ ነው የፈለግከው? ምን አለ? ብዙ ነገር ነው።
ምን አለ? ጭራሽ እኔን መልሰህ ምን አለ ትለኛለህ?
ብዙ ነገር ነው አይደለም። እኔ እኮ ልጠየቅ አይደለም። እኔ አኬ እንዲያብራራልኝ ነበር የፈለኩትኝ።
No አይ አለ አልክ እንጂ እኮ No አይ አለ ምንፍቅና ቀላቅላለች ቤተክርስቲያኒቷ በአስተምሮቷ ላይ በነገረ ድነቶቿ ላይ ዶግማዋ ላይ ዶግማዋ ላይ በጣም ጨማምራለች፣ ቀያይራለች፣ ለዋውጣለች ስላልክ አስተምሮቷ ላይ አስተምሮቷ ላይ እኮ እና ዶግማ ችግር ከሌለው ታዲያ ለምንድን ነው ከኛ ጋር የምታወራው?
አዎ ምንፍቅና በጣም የተቀላቀለ ነገር ነው እንጂ ዶግማዋ እኮ ቁጭ ብሎ አለ። ዶግማ እኮ ችግር የለውም።
ዶግማዋ ልክ ከሆነ እኮ እምነቷ ልክ ነው ማለት ነው እኮ እምነቷ ልክ ነው ማለት ነው።
ዶግማው እኮ ቁጭ ብሎ ነው ያለው። ዶግማው ቁጭ ብሎ
ዶግማዋ ልክ ነው ካልክ ቤተክርስቲያኒቷ እምነቷ ልክ ነው እያልክን ነው። Thank you።
አይደለም። እኔ አሁን የፖለቲካ ስራ ለመስራት ልደት ይኸውልህ፣ የፖለቲካ ስራ መስራት አይደለም የፈለግኩ።
አኬ መጣ። እሺ ቀጥል አኬ። እሺ።
እኔ አኬ እንዲነግረኝ የፈለግኩትኝ ቅድም ባለው መንገድ ይሄ ነው ቢለኝ እኔ እኮ ነገ ይሄ ከሆነ ብዬ የራሴን ማስተካከልም እንደዚህ ከሆነ እውነት ነው ብዬ ልል ነው። ማውቀውንና አብሬ ያለሁበትን ነገር ግን እዚሁ ላይ ወጠህ ቲክቶክ ላይ ይሄ የትኛው ነው ምናምን ብትለኝ ምንም እኔ በቃ ከእንትን ውጭ አዝኜ ዝም። እኔ እኮ በየቦታው የሄድኩ ሰው ነኝ እኮ፣ ከአንተ በላይ የተንከራተት ልሆን እችላለሁ። በእድሜም እበልጥ ይሆናል።
Born again ወንድሜ፣ ማን ነው ስምህ?
እኔ እኮ ስዞር ኖሬያለሁ።
ማን ነው ስምህ? ይቅርታ።
ስሜ ምን አገባ? ምን ያገባ? ምን ያደርግልሃል ወንድማችን?
አረ እንዳመታኝ እሱ ነው የቀረ። እዚህ እኔ በአካል ብኖር እኮ በቃ ይዘኛል።
ይቅርታ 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 ምረት ይደረግልኝ፣ ምረት ይደረግልኝ።
አይ እንደዚህ አይ እኔ አሁን ስምህ
የእውነት እ
ስምህ ነው?
አይ ስሜን ነው የፈለግከው አኬ?
አዎ born again ወንድሜ ችግር የለም።
ምን ነው?
አይ no no no፣ ቆይ ቆይ፣ መናገር ካልፈለክማ ተው፣ ችግር የለም። እኔ normal በስምህ ልጠራ ስለፈለግኩ ነው እንጂ ችግር የለም፣ ችግር የለም።
አዎ።
እሺ መናገር ካልፈለክ ችግር የለም።
አይ መንግስት ነው ስሙ። ምን ከስር ጽፎታል እኮ። እና እኔ ይቅርታ አድርጉልኝና ጣልቃ ከገባው ዘንድ አኬ ቅድም ብዙ ነገሮችን ሲያወራ ነበር።
ማን ነው?
ወይ ጠያቂ ይሆንና አላውቅም ብሎ የሚመለስለት፣ አለዛ ደግሞ
መንግስት ነው መንግስቱ። እሺ አዎ
ማስረጃ ያምጣ። Okay። ከዚህ ውጭ ግን ማስረጃ ሳያመጣ ያወራና ከዛ ደግሞ እንደ እኔ እኮ ለማወቅ ነው ይላል።
ለምሳሌ እስቲ አስተምሮ ልናገር።
ይሄ ትክክል አይደለም በጣም።
ካስተምሮ አንድ ላንብብልህ። ይቅርታ አንተ እያሉ ነው ማወራው ስለለመድኩኝ ነው። በዚህ መንገድ ምህረት ይደረግልኛል ብዬ አስባለሁ። ለምሳሌ
Sis አቋቋቋ አንዴ አተልቀውና ቪዲዮ ትከፍትልናለህ፣ መጽሐፉን ታሳየናለህ። ከዛ በኋላ እንሄዳለን። አይሻልም?
እናንተ መውጣት ትችላለህ።
ትከፍትልን አስተምህሮቷን አኖ አይ አንተ አሳየን።
አውጡ አውጡ።
አስተምህሮቷን ልታሳየን ነው አይደል? የቀላቀለችውን አስተምህሮቷን እና ቪዲዮ ትከፍታለህ። Born again አዎ፣ sis thank you ስላተለከው። ከዛ በኋላ መጽሐፉን ታሳየንና ቀጥላለን። አኬ እንደዛ ይሻላል።
ይቻላል። እሺ።
እሺ አንድ ብቻ እንትን ላለው እንትን ቦታ ስለያዝኩኝ እሱም ብቻ እንትን ላለው ሌላ መጽሐፍቶችን ቤት ካልሆነ ስላልያዝኩኝ ምንም ልላቸው አልችልም። አሁን office ላይ ያለችውን አንዷን መጽሐፍ ላሳይና እናንተ ታነቡልኛላችሁ። ውሸት ከሆነ ውሸት ነው ትሉኛላችሁ።
አስተምህሮ ላይ ነው ያለህ። እንግዲህ መርሳት የሌለብህ አንድ ትልቅ benchmark እሱ ነው።
ያሳየን ዶግማ ላይ የተጨመረ ትምህርት ስለሆነ እስኪ
እችን ላንብብ ላንብባት።
መጽሐፉን አሳየን። መጽሐፉን አሳየን እስኪ።
እናንተ እኔ ላንብበውና እናንተ ታወጡታላችሁ።
መጽሐፉን መጽሐፉን አሳየን።
እስቲ ቆዩ።
መጽሐፉን አሳየን። Cover ኡን የመጀመሪያ page መጽሐፉን
በቃ ልንገርህና ርዕሱን አውጠዋል።
ችግር አንዴ ቆይ ቆይ ቆይ፣ መጽሐፉ ምንድን ነው?
አሳየኝ።
ምን መጽሐፍ ነው? ቆይ አንዴ መጽሐፉን አታሳየን።
እኮ
ግን ምን መጽሐፍ ነው?
ንገረን መጽሐፉን።
ላንብበው።
አይደለም፣ ምን መጽሐፍ ነው?
ከዛ እነግራችኋለሁ።
Born again ወንድሜ ምን መጽሐፍ ነው?
እ? እሺ አኬ ለአንተ ልንገርህ። ታምረ ማርያም መቅድም ዘሰንበት።
በቃ ጨረስን። ተው ተው ተው። ተአምረ ማርያም መቅድም ምና ይለኛል እንዴ? የአስተምህሮ መግለጫዎቻችን ናቸው እንዴ እነሱ? ታምራት ገድላት ማን ነው ያለህ እንደዚህ? ይሄ የቀረበት ፋሽን ይዘህ ትመጣለህ። Born again ወንድሜ፣ ይሄ እኮ already የገደልነው ታክቲክ እኮ ነው።
እሺ ተውት።
ይሄ እዚህ ሚዲያ ላይ እኮ ሞቷል እኮ።
አስተምሮ ነው እኮ ይሄ።
የሞተ ነገር ትቀሰቅሳለህ እንዴ? አይ ምንም አስተምህሯችንን ከገድላት ታምራት ላይ ማምጣት አትችልም። አስተምህሯችን አልኩ ከመጽሐፍ ቅዱስ ወይ ከጥንት አባቶች ካልሆነ በሲኖዶስ ደረጃ የተነገረ ነገር ካለ እንየውና ከዛ በኋላ ከመጽሐፍ ቅዱስና ከአባቶች እናያለን።
ይህ ምን አስተምሮ ነው የሚባለው? ምንድን ነው ይሄ? እስኪ ንገረኝ። አይገባኝም ሁልጊዜ በነገራችን ላይ።
እነዚህ የገድላት ተአምራት ምናምን የሚባሉ መጽሐፍት ክርስቲያኖች አንድ ሰው ክርስቲያን ከሆነ በኋላ እያነበባቸው በህይወቱ እንዲጠቀምበት፣ okay፣ እንደው ያስተምህሮ doctrinal፣ በነገራችን ላይ doctrinal የሆኑ ነገሮች አይደለም ገድላት ተአምራትና even መጽሐፍ ቅዱስ የቀኖና የተባሉ መጽሐፍት
ለምን አይወጡም? እሺ ለምን አይወጡም?
ቆይ አንዴ።
አሁን ለምን አታስወጧቸው?
ለምንድን ነው የሚወጡት? ለምንድን ነው የሚወጡት? የመጽሐፍት ጥቅማቸው ለ doctrinal ጉዳይ ብቻ ነው እንዴ?
ከመጽሐፍ ቅዱስ ጋር ከተቃረኑ አይወጡም? መውጣት የለባቸው?
በውስጣቸው ከመጽሐፍ ቅዱስ ጋር የሚቃረን ነገር ከተገኘ ያን የተቃረነውን ነገር ቸርቹ አትቀበለውም። ምክንያቱም አንዴ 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 ችግር የለም።
ይቃረናል እንጂ በብዛት ብዛት በብዛት ይቃረናል።
በቃ ይኸውልህ አሁን እሱን አይደለም እኔ ይቃረናል አይቃረንም የሚለው ውስጥ እየገባሁልህ ሳይሆን እኔ ለምሳሌ ከዚህ በፊት ከታሪክ አንጻር፣ አሁን ከመጽሐፍ ቅዱስ ሳይሆን ከታሪክ አንጻር አይ ይሄ ነገር ስህተት የሚመስል ነገር አለው። ለምሳሌ እኔ ታሪኩን እንደ ታሪክ የኛውን እኔ አሁን ለምሳሌ አልቀበልም ብዬ የሰራሁት ቪዲዮ ነበረ። Okay፣ ከዚህ በፊት ማለት ነው። I think ከአንድ ዓመት ምናምን በፊት።
እሱን ሰምቼ ነው እኔም አንተ የምከተል እንጂ ለእኔ ለእንትን አይደለም። እሱን ሰምቻለሁ።
Okay፣ እሺ፣ ይቅርታ።
እሱን አንድ ያልኸውን
ይቅርታ። Okay፣ ቆይ እዚህ ጋር እንትን ብዬ ነው ሀሳቤን ሰርኩኝ ነው። እሺ፣ እና ምንድን ነው እያልኩ ያለሁት ሰው እንደዚህ አይነት ነገሮች ስህተት የሚኖሩ ከሆነ ስህተቱን እንደ ስህተት ሊስተካከል ይችላል። ስህተቱ እንደ ስህተት ምንድነው ሊስተካከል ሊታረም ይችላል።
መቼ? መቼ?
ምንም ችግር የለም።
መቼ?
ስህተት አይገኝባቸውም።
መቼ?
ኧረ ይሄ ምን አይነት ቆይ አንዴ ይቅርታ፣ አንተን አይደለም
እሺ።
እና እሺ sorry፣ ስህተቱ እንደ ስህተት ካለ ስህተቱ እንደ ስህተት ዝም ብሎ አንቀበልም እኮ፣ ይህ ሊታረም ይችላል። ስህተት አይገኝባቸውም አንልም። Okay። ስህተት አይገኝባቸውም አንልም።
እኮ መቼ ነው የሚስተካከሉት ነው እንጂ አኬ፣ መቼ ነው የሚስተካከሉት?
ምን አልከኝ?
ሰው እየሞተ ነው እኮ።
ምን እያነበ ምንድን ነው የሚሞተው?
ሰው እየሞተ ነው እኮ።
እስኪ ምንድን ነው የሚሞተው? ሰው በምንድን ነው የሚሞተው? እስቲ አንድ የሞተ ሰው አሳየኝ። ለምሳሌ የቤተ ክርስቲያን አስተምህሯ ይታወቃል። ስለዛ ማንኛውም አንዴ አንዴ አንዴ
ሰው በዚህ መንገድ እገባለሁ ወደ እግዚአብሔር መንግስት ብሎ እኔ ያስገባሃለሁ እየተባለ በዛኛው መንገድ የሚገባ መስሎት መከራውን እያየ ነው።
በል አንተ እንደምታስበው አንተ እንደምታስበው እንደዛ የለም። አሁን ያለው ነገር ምን መሰለህ? በቤተ ክርስቲያን አንዴ እሺ፣ ቆይ ሀሳቤን ሰብስቤ ልንገርህ።
እንዴ
እዚህ ጋር በጣም ሀሳቤ የተሰረቀ ስለነበር አሁን አየህ ምን አለ መሰለህ born again ወንድሜ፣ በቤተ ክርስቲያኒቱ ውስጥ አስተምህሮ የሚባል ነገር አለ።
እሺ።
የቤተክርስቲያኒቷን አስተምህሮ መቀበል አማራጭ አይደለም፣ ግዴታ ነው። Okay፣ ምክንያቱም ይህ አስተምህሮ የጌታ አስተምህሮ ስለሆነ፣ የእግዚአብሔር አስተምህሮ ስለሆነ ይሄንን መቀበል ግዴታችን ነው። ስለዛ
መልካም በዓል።
የትኛው?
ሁሉም ይቀበላል። Okay፣ የትኛውን?
አሁን ያልሁትን መጽሐፍ ትቀበለዋለህ?
በአስተምህሮ ደረጃ ላይ በአስተምህሮ ደረጃ ያለውን ነው የምልህ። አስተምህሮንም አታውቅም ማለት ነው። አየህ አንተ በጣም አስተምህሮ ላይ ጨምራለች ስላለ አስተምህሮ እንደሆነ ምንድን ነው?
እኮ አስተምሮ ይሄ እኮ አስተምሮ ውስጥ ገብቶ እኮ እየተማሩ ነው።
እስኪ አስተምህሮ
ይሄ እኮ በየቀኑ ነው እኮ፣ በየሳምንቱ እኮ በአውደ ምሕረት ላይ እኮ የሚነገረው ነው።
እስቲ የሚነበቡ መጽሐፍት ሁሉ አስተምህሮ አይደሉም። እስቲ ናቸው ያለ ካለ እሺ አሳየኝ። በቃ ገድላት ተአምራትም የአስተምህሮ መመስረቻ ወይም የአስተምህሮ መግለጫ ናቸው የሚል ካለ ማስረጃ ስጠኝ።
እሺ እኔ አሁን በፊት እኔ አሁን እሺ ማለት
ማስረጃ ዝም ብለህ በፊት በፊት ነበርኩ ሳይሆን ማስረጃ ስጠኝ። አየህ በቃ ማስረጃ ጠይቆ እናንተን ማሸማቀቅ ይሻላል ማለት ነው። እንደዚህ
እኔ አሁን ያሁን የተገለጠ ነው እኮ እኔ አኬ አሁን
የተገለጠ ምናምኑን ተወውና ማስረጃ ስጠኝ። የአስተምህሮ መግለጫዎች ናቸው የሚል።
እሺ አሁን እነዚህ ዶግማም አይደሉም፣ የአስተምሮ መግለጫም አይደሉም። ግን ቤተ ክርስቲያኗን ይዘው እንቅስቃሴዋን ሙሉ በሙሉ የሚዘጉ ናቸው እኮ።
እሺ የአስተምህሮ መግለጫ አይደሉም ካልክ በቃ አትከራከር። Born again አይ ምንም በቃ አይደለም። አሁን የሚያስፈልገው ምን መሰለ፣ በክርስቲያኑ ማህበረሰብ ክርስቲያኖቹ ማድረግ ያለባቸው ምንድን ነው? የቤተ ክርስቲያናቸውን አስተምህሮ ለይተው ይወቁ። ከዛ በኋላ ያሉ የሚነበቡ የትኞቹን መጽሐፍ ሲያነቡ ከአስተምህሮ አንጻር እያደረጉ ያነባሉ።
ለምን አታወግዛቸውም?
የትኛውም ሰው የሚነግራቸው
አሁን ለምን አይወገዙም?
ምን መጽሐፍቱን ነው?
እነዚህ ለማስተማሪያ የኛ አይደሉም፣ ማስተማሪያም አይደሉም። መጽሐፍ ቅዱስ ነው ዋናው።
የኛ አይደሉም ማን አለ born again? አሁን ይኸው ችግር ምንድን ነው መሰለህ፣ ወይ አታዳምጥም። የእኛ አይደሉም እኮ አላልንም፣ የእኛ ናቸው መጽሐፍቱ። አዎ፣ ግን የአስተምህሮ መግለጫ አይደሉም፣ አገልግሎታቸው ሌላ ነው። እኔ አሁን ቅድም እንደውም ጀምሬ ነበረ አይደለም ቆይ አንዴ፣ አይደለም ገድላታ ቆይ አንዴ፣ ማን ነው የሚያወራው?
ምንድን ነው የሚያገለግሉት? አልገባኝም።
እዚህ የሆኑት መጽሐፍት ውስጥ ራሱ አንዳንዱን መጽሐፍት ለምሳሌ በጥንት ውስጥ አንዳንድ አባቶች የ doctrinal የ doctrine መመስረቻ አይደሉም ተብሎ የተለዩ አሉ። አንዳንድ መጽሐፍት ለምሳሌ እንደዛ ናቸው። Even አሁን ድረስ አንዳንዶቹ እንደዛ አንዳንድ አብያተ ክርስቲያናት ላይ አንዳንድ መጽሐፍትን በዛ መልኩ የሚገልጿቸው አሉ በሊቃውንቶቻቸው ዘንድ። አይደለም ገድላት ተአምራት፣ መጽሐፍ ቅዱስ ውስጥ ያሉ ራሱ አንዳንድ መጽሐፍትን ማለት ነው። ለምሳሌ አትናቴዎስ የተወሰኑትን እነ መጽሐፍ አስቴርን ምናምን በእጅ ምናምን ስለሚደረግ ወይ በዛ ምክንያት ይሆናል እና በሆነ means ብቻ በሆነ means እንደዚህ አይነት ስህተት ሊገባ ይችላል። ትክክለኛው ላይ እንደዛ እንዳልሆነ እናውቀዋለን፣ እንረዳዋለን። ግን አሁን ማንም ሰው ግን ሊለውጡ አልደፈርም። በቃ እንደዛው ነው እየቀጠለ ያለው በስህተቱ ማለት ነው። መጽሐፍ አንተ አሁን ያዝከው መጽሐፍ ላይ አውጥቼ ላሳይ ይችላለሁ። በጣም የተለመዱ የሚነሱ ጥያቄዎችም አሉ። እሱን ስላሳየው ጋር ገና ለገና ዝም ብለህ ብድግ አድርገህ ብቻ በቃ መጽሐፉ እንዳጠቃላይ የእግዚአብሔር ቃል አይደለም ብለህ አጠረ። ግን በምን መልኩ ነው treat የምታደርገው? እንደዚህ difficulty ዎች ሲነሱ ከዚህ ከዚህ አንጻር ይህ ነገር እንዲሆኑ ሊሆን ይችላል።
Okay፣ ሃይማኖታችንን እንድናጣ የሚያደርገንም አይደለም ምናምን ተብሎ treat ይደረጋል፣ ይታያል። እንግዲህ የተማርክ አይነት ሰው ከሆንክ በዛ መልኩ ነው treat የሚደረጉት። ከዛ ውጭ አሁን ወደ ገድላት ታምራት ደግሞ ስንመጣ ገድላት ታምራት ደግሞ canonized የሆኑ ቅዱሳት መጽሐፍት አይደሉም። ማለት የ canonized የሆኑ መጽሐፍ ቅዱስ ብሉያትና ሐዲሳት ልክ እንደሱ አይደሉም። እና በጣም አሁን ምን መሰለህ፣ መጽሐፍ ቅዱስ ሲሆን በየዓለማችን አሉ፣ በየዓለማችን ክፍላት አለ፣ በተለያየ ቋንቋ ተተርጉሟል፣ በብዙ አለ። ስለዛ የመበረዝ እድሉ በጣም rare ነው። ገድላት ጋር ስትመጣ ግን እኛ ሀገር ላይ የተጻፈ ገድል በቃ እኛ ሀገር ነው ሊኖር የሚችለው ብዙ ጊዜ ብዙ ጊዜ ማለት ነው። እና ያውም ደግሞ የሆነ በትንሽ መልኩ ሊመጣ ይችላል፣ በሆነ አካባቢ ላይ ብቻ ተወስኖ ሊመጣ ይችላል ምናምን እና በዛ ምክንያት የመበረዝ እድላቸው ሰፊ ይሆናል። ከመጽሐፍ ቅዱስ አንጻር በጣም ሰፊ ይሆናል የመበረዝ እድላቸው። ስለዛ ስህተቶች ሊገቡ ይችላሉ። በአንድም በሌላም ምክንያት ስህተቶች ሊገቡ ይችላሉ። ስህተት ቢገኝ ስህተቱን አንቀበልም። ይሄ መቀበል ግዴታ የለብንም። ስህተቶች ቢገኙ ግልጽ የሆነ የታሪክ ስህተት ሲሆን ለምሳሌ እኔ ራሴ በጣም እንግዲህ የማውቀው ነገር ስለሆነ እኔ ራሴ ለምሳሌ ያንን አይ ነው ይሄ በቃ ስህተት ነው አለቀ ብዬ አውቃለሁ። እንደ የትኛውም ክርስቲያንም ደግሞ ሲያነብ ገድላት ታምራትን በምን መልኩ ያንብብ ብዬ ነው እኔ ማስበው፣ እንደው በጣም ይጠቅማል ብዬ ማስበው ማለት ነው። ገድላት ታምራትን ሲያነብ የሆነ አንድ ገድልን ሲያነብ የሆነ ለህይወቱ እንዲጠቅመው አድርጎ ያንብብ። ለህይወቱ እንደሚጠቅመው አድርጎ ያንብብና ምናልባት ግን
መቼ ነው canonized የሚሆኑት? አሁን እንዲሁ አንተ በትምህርትም በምንም ብዙ መቼ
Canonized ማለት እኮ የቀኖና መጽሐፍት ማለት ነው። የቀኖና መጽሐፍት በቃ መጽሐፍ ቅዱስ ብቻ ነው። የሊቃውንት መጽሐፍትም canonized አሉ።
አይ፣ እነዚህ መጽሐፍቶች በመጽሐፍ ቅዱስ ታይተው ስህተት የሆነው ተለይቶ ተስተካክሎ ለአማኞች በሚሆን መንገድ ሊቀርብ የሚችለው መቼ ነው?
Okay፣ ቀኑን ንገረኝ ያልከኝ ነው።
አይ አስባችኋል ወይ ነው? ኧረ እንዲያው ቀኑን።
አዎ፣ ምን ለምሳሌ ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ማናቸው? የባህር ዳሩ ሊቀ ጳጳሳት ማን ነበሩ? Guys፣ አቡነ አብርሃም፣ ብፁዕ አቡነ አብርሃም ለምሳሌ በግልጽ መታረም ያለባቸው መጽሐፍት ሁሉ ይታረሙ ብለው አሁን ለምሳሌ በግልጽ ጭራሽ አሁን ማለት ውስጥ ላይ አይደለም ይሄ ነገር በዚህ በጣም የሚያስገርመኝ ጭራሽ officially በሚዲያ ነው ራሱ የተናገሩት። በሚዲያ ደረጃ እንደዚህ ተነገረ ማለት ምንድነው ሊቃውንቱ ጉባኤው የሆነ ስራ እየሰራ ነው ማለት ነው። በነገራችን ላይ ስራ ላይ ነው ራሱ እና እሱ እንዳለ ሆኖ ግን ነው የምልህ አሁን የእነሱ ስራ ላይ ናቸው። Okay፣ የሚታረመው እየታረመ ነው። ግን እሱ እንዳለ ሆኖ ክርስቲያኖች ግን ሲያነቡት ስህተት የሚመስል ነገር ቢያገኙ በቃ ዝም ብለው ይለፉት፣ አለቀ። እንደው ያለውን ነገር ሁሉ ዝም ብለህ ጽሁፉን እያመንክ ምን አልከኝ?
አሁን ቆይ እኔ እስኪ አኬ አንድ ጥያቄ ልጠይቅ። እውነትን ነው እያዩ ያንብቡት ስንዴውን እየለዩ ይንቀሉት እየለዩ ይተውት ያልኸውን አንድ ነገር እኔ አሁን የኢትዮጵያ ያለው ሰው የትምህርት
ስንዴውን ከአረም እያዩ ይንቀሉት አይደለም ያልኩት። ቆይ አንዴ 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 ቆይ እኮ ሰው አይደለም ሰው በዛ ደረጃ ብቁ ላይሆን ይችላል። ግን ሰውየው ሲያነብ ግን ነው የምልህ። ለምሳሌ አንድ ጽሁፍን አንብበን እኔ እናንተ ለምሳሌ እኔና አንድ ሰው እዚህ ጋር ካሉ ክርስቲያኖች ውስጥ አንዳቸው እያነበብን ለምሳሌ እኔና ልደት እንበለውና እያነበብን አንድ ጽሁፍን አንብበን ለምሳሌ እሱ ትክክል ካልመሰለው ያ ጉዳይ እኔ ግን ትክክል መስሎኝ አይቼው ትክክል ነው ይሄማ ብዬ ላልፍ እችላለሁ። እሱ ደግሞ ትክክል ባይመስለው በቃ ትክክል ካልመሰለው ዝም ብሎ እንደዚሁ እየወጣ መሳደብ ሳይሆን አሁን እናንተ እንደምታደርጉት በቃ ትክክል ካልመሰለው ዝም ብሎ ያልፈዋል ሳይቀበለው ማለት ነው። እኔ ግን ትክክል ከመሰለኝ ተቀብዬ ላልፍ እችላለሁ። እና ይሄ እንደ big deal ታይቶ መከራከሪያ የሚሆን አይደለም። ለዛ ነው እኮ ቅድም ያለፈበት ፋሽን ነው ያለፈበት ያረጀ ያፈጀ የሞተ የተቀበረ ከመቃብር ውስጥ ፈንቅዬ ላውጣው እኮ ነው እያልከኝ ያለው። እና ከዚህ በላይም እኔ ጊዜ መስጠትም አልፈልግም ለእንደዚህ አይነት የሞቱ ጥያቄዎች።
ማነው የቀበረው ግን?
እኛ ቤተክርስቲያን
አሁን እኮ ተነስቶ በአካል ትምህርት እየተሰጠ እናንተ ቀብረነዋል አላችሁ።
ቤተክርስቲያን officially ከተናገረች አሳይ።
በየአውደ ምሕረቱ ግን እኮ እየተማሩበት ነው።
እሺ፣ Officially ገድላት ታምራት አስተምህሮ ናቸው የተባለበትን አሳይ።
እንዲህ ቆይ፣ በጽሁፍ ነው።
ማስረጃ ቶሎ በል። በጽሁፍ አዎ፣ ቤተክርስቲያኒቱ የገለጸችበትን።
ምን መጽሐፉ ራሱ እኮ ይገልጻል እኮ
መጽሐፉ እነዚህ አስተምህሮ ናቸው የተባለበትን መጽሐፉ ራሱ አይደለም አላልኩም።
ራሱ መጽሐፉ ራሱ ታምረ ማርያም ይሄንን በአውደ ምሕረት ይህን ካላረጋችሁ ብሎ ካለስ?
ወዳጄ አይሰማም ወንድሜ አይሰማም እንዴ? ቤተክርስቲያኒቱ officially የተናገረችውን እያልኩ መጽሐፉ ራሱ ይለኛል እንዴ? መጽሐፉ ቤተክርስቲያኒቱ officially የገለጸችበት ሲኖዳዊ አይነት ነገር መስሎ እየታየ ነው እንዴ? እንደዛ እኮ አይደለም።
እሷ አይደለች መርቃ መጽሐፉን ለአብያተ ክርስቲያናት የሰጠች?
ለምሳሌ ልክ እንዴት መሰለ፣ እንደ ቦሩ ሜዳው ክርክር ማለት ነው። የቦሩ ሜዳውን ክርክር ታስታውሷል አይደል?
እሺ።
በማንና በማን መካከል የተደረገ ክርክር ነው?
ኧረ እኔ ስለ ቦሩ
ካወቅከው ነው፣ ካላወቅከው ችግር የለም።
እኔ አላውቀውም። እሱ ብቻ ግን ክርክር እንደነበረ አሁን በፊት በሰዎች
ምንፍቅና ጨምራለች ቤተክርስቲያኒቱ በ1595 ምናምን ብለህ አፄ ዳዊት አፄ ምናምን ትላለህ። በጣም ግልጽ የወጣ ትልልቅ ነገሮች ስትጠየቅ የምታውቀው ነገር የለም። እኔ አሁን ይኸውልህ ጥራዝ ነጣቂ ሽሮ ፈሰስ ያለ እውቀት በጣም አደገኛ ነው፣ ይገላል። ስለዚህ አሁን ምንድነው የቦሩ ሜዳው ክርክር ላይ እነዚህ ሶስት ልደት አማኞች አሉ።
በቃ አንተ እንድትነግረኝ ፈልጌ ነው እንጂ ቦሩ ሜዳ ላይ ክርክር እንደነበረ አሁን በፊትም እሱነንም ግን አንተ የተሻለ እውቀት እንዳለ ገምቼ እየጠየቅኩ ነው።
እሺ፣ አይ በማንና በማን ነው ክርክሩ ስላሁን አላውቅም ብለህ ችግር የለም። ካወቅም ጥሩ ነው። አሁን እያልኩ ያሉት ምን መሰለህ፣ ችግር የለም በቃ እሺ።
ወንድሜ አኬ የኔ
የሶስት ልደት አማኞችና ቆይ ስማኝ ስማኝ፣ አንዴ አታቋርጠኝ፣ ቆይ አንዴ ስማኝ።
እሺ።
የሶስት ልደት አማኞችና የተዋህዶ አማኞች ክርክር አደረጉ። ክርክር ሲያደርጉ ይሄ የሶስት ልደት አማኞች ምን አይነት ነገር አመጡ? እንደው ለራሳቸው ማስረጃ ብለው ማለት ነው። እና ማስረጃ ለእምነታቸው ከየት አመጡ መሰለ? ከተአምረ ማርያም ብለው ማስረጃ ጠቀሱ። ከተአምረ ማርያም አስበው፣ ከመጽሐፍ ቅዱስ አለ ማስረጃ ሲባሉ የለም። መጽሐፍተ ሊቃውንት የለም። እና ከየት ነው ማስረጃችሁ? ተአምራት፣ ያውም ደግሞ ደብረ ብርሃን ያለ የተአምረ ማርያም መጽሐፍ አለ። ከዛ በኋላ እና የቀኖና መጽሐፍት ከአስሮ መጽሐፍት ከብሉያት ከሐዲሳት አጣው ብለህ ደግሞ ከሊቃውንት አጣው ብለህ የተአምር መጽሐፍ ታመጣለህ እንዴ? ተቀባይነት አንዴ ተቀባይነት አጣ፣ ተቀባይነት አጣ። ለምሳሌ ሰው ምን እያልኩ ነው? ቤተክርስቲያኒቱ እነዚህን መጽሐፍት እንደው በቃ የመከራከሪያ ጽሁፎቼ ናቸው፣ የአስተምህሮዬ መግለጫዎች ናቸው ብላ officially ባላስቀመጠችበት ሁኔታ ተሐድሶ ፕሮቴስታንቶቹ ብድግ ብለው
አትከራከሩበት የሚል አለ።
አንዴ እባክህን፣ ይኸው ለምሳሌ ቦሩ ሜዳውን እኮ አሳየው፣ ማስረጃ
አይደለም አይደለም አይደለም። አሁን
ይኸው አሳየው።
ለምንና አልወጣም? ለምን ይሄ መጽሐፍ የደብረ ብርሃን ነው ሁለተኛ እንዳታቀርቡት ለምን አይባልም?
እኛ መጽሐፍቱን የምንይዘው ለመከራከሪያ ብቻ አይደለም። አየህ አንተ እኔ እንዴት እያየሁ እንደሆነ አልገባኝም እንጂ እኛ እኮ መጽሐፍትን ስንጠቀም የምንጠቀመው ለመከራከሪያ ብቻ ሳይሆን
ኧረ እኔ ለመከራከሪያ
normal አንድ ሰው ገድሉን አንብቦ በሕይወቱ ክርስቶስን ለመምሰል ምናምን ሊያድግበት ይችላል፣ ታሪክን በማወቅ ማለት ነው እንጂ አስተምህሮ አድርጎ የተጻፉ ሁሉ ነገሮችን ሁሉ አስተምህሮ አድርጎ እንትን እንዲልበት አይደለም።
እንዴት ነው ማርያም ታምርን አንብቦ ወደ እግዚአብሔር የሚቀርበው ሰው? አኬ ግን የእውነትህን ነው?
አይ ወዳጅ፣
የእውነትህን ነው?
አገልግሎታቸውን እኮ ነው እየነገርኩህ ያለሁት።
አይደለም፣ የእውነትህን ነው።
አገልግሎታቸው የተፈጸሙ ተአምራት ካሉ
እግዚአብሔር እኮ አይደለም፣ እግዚአብሔር እኮ በመካከላችን አለ።
ኧረ በእናትህ፣ ኧረ በጣም ኧረ አታስቀኝ በጌታ የምርን ይለኛል እንዴ?
እንዴት ነው ማርያም ታምረ ማርያምን አንብቦ ሰው ወደ እግዚአብሔር የሚቀርበው?
እሺ ተአምረ ማርያም፣ እሺ ቆይ አንዴ፣ ተአምራት ምናምን መጽሐፍ ሲሆኑ ደግሞ በቅዱሱ በኩል የተደረጉ ተአምራትን ሰው ያይና እግዚአብሔር በቅዱሳኑ በኩል የሚያደርገውን ተአምር እያየ ያመሰግናል። ከዚያም በኋላም ደግሞ ሰዎች በምልጃ ምናምንም ሊጠይቋቸው ይችላሉ ቅዱሳንን። ከዚያ የዘለለ የአስተምህሮ መከራከሪያ ሆነው በፍጹም አይደለም። አለቀ። አይ ነው ካልክ አሁን ማስረጃ እየጠበቅኩ ነው። Officially ቤተክርስቲያኒቱ የአስተምህሮ መግለጫዎች ናቸው ያለችበትን ቶሎ በል። Born again ስጠኛ። ቤተክርስቲያኒቱ officially በአቋም ደረጃ ይህንን የገለጸችበትን። አይሰማም እንደ ወዳጄ? እያወራህ ከሆነ mute ላይ ነህ። Mute ን አንሳና ማስረጃ። አየህ፣ ማስረጃ የለም። Mute አድርገህ ብትቀመጥ ነው።
Mute ማን ያደረገኝ? እኔ እንደምን እንዳለሁ ነው የማውቀው። እሺ mute ካረጋችሁኝም አሁን መጥቻለሁ።
Officially አሁን ማስረጃ ስጠኝ። የቤተ ክርስቲያኒቱን አቋም ማስረጃ።
እሺ፣ ቤተ ክርስቲያኗም ይሄ የመከራከሪያ አይደለም አላለችም። Officially ወጣ በእነዚህ እኔ እምነቴ አይለካም አላለችም። ቲክቶክ ላይ መልስ ስለጠፋ ነው።
ይኸው እሺ፣
መከራከሪያ አይደሉም የተባለው።
ይኸው እኔ አሳይቻለሁ። በክርክር ደረጃ ቁጭ ብሎ አባቶቻችን ተከራከሩ። በኢትዮጵያ ቤተክርስቲያን ውስጥ የቦሩ ሜዳ ክርክር በጣም ትልቅ ክርክር ነው፣ የሚታወቅ ክርክር ነው። በዛ ክርክር ላይ በግልጽ ይህ ነገር ይኸው ተቀምጦልናል። አንደኛ። ሁለተኛ
ለምን አልተወገደምና?
ቆይ አንዴ፣ ኧረ አንዴ እባክህን አንዴ አንዴ አንተ እንዴት ነው አየህ፣ ለዚህ እኮ ነው ችግሩ።
ለምን አልተወገደም?
እኔ ስነግርህ ሌላ ነገር ነው የምታስበው። እንደው ምን ብል ይሻላል ምናምን እያልክ ነው የማንከራከርባቸው ከሆነ እናስወግድ የሚባል እንደዚህ አይነት በሽታ እኛ ጋር የለም። እንግዲህ አንተ ጋር እንደዚህ አይነት በሽታ ካለ አላውቅም። አንተ ቤት ውስጥ ያሉ መጽሐፍትን ሁሉ የምትከራከርባቸው ናቸው። በመጽሐፍ ቅዱስ ብቻ አይደለም የምትከራከረው፣ ግን ከመጽሐፍ ቅዱስ ውጭ ሌሎች መጽሐፍትን ሳትጠቀምም of course ትጠቀማለህ።
እኔ ከክርስቶስ ኢየሱስ ጋር አቻ የሆነ መጽሐፍ የለኝም።
እኛም ከክርስቶስ ኢየሱስ ጋር አቻ የሆነ መጽሐፍ የለንም። እዚህ መተህ ከጎን የተቀመጠ የጅል ሀሳብ
አለ እንጂ፣ አለ እኮ እያልኩ
አኬ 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 አንዴ
አታቅርብልኝ ቦርናጌ። አንዴ በቃ ዝም ብለህ እየተዳረክ ነው። ማስረጃ ስለሌለ ይበቃል።
በአንዴ በጣም ይቅርታ፣ መሀል ላይ ያላለውን ነገር ደግሞ ደጋግሞ መልሶ መላልሶ እየተናገረ ነው። የሃይማኖት መከራከሪያዎቻችን አስራው መጽሐፍት ናቸው፣ አስራው መጽሐፍት ናቸው ብለን ነው እኛ ምናምነው የሃይማኖት መከራከሪያችን እና እሱም ደግሞ even በቪዲዮ የተደገፈም ማስረጃ ከዚህ በፊት ሰርተን አሳይተናል። አሁን እኛ ደግሞ አሁን ደግሞ እኛ ወደ አንተ እንመለስና ቅዱስ ሚስጥርን ትቀበላለህ ወይ?
በቪዲዮ አይደለም፣ በቪዲዮ አይደለም። ልደትዬ ልደትዬ እንደዛ
ጥምቀትን ትቀበላለህ ወይ?
By the way ማለት ነው ልደት በነገራችን ላይ ልደት መድሎተ አሚን ላይ ሳይቀር መልአከ ብርሃን አድማሱ ጀንበሬም ይህንን ነገር በግልጽ ኧረ አንዴ ቆይ፣ በጌታ አንዴ ቆይ፣ ልጠይቅ ልጠይቅ እያልክ ብቻ እንትን አትበል።
የምን ጥምቀት ነው የምታወራው?
ምክንያቱም እየሰማህ አይደለም፣ ትጠይቃለህ እንጂ አትሰማም። አንዴ አሁን ደግሞ እኔ የተወሰነ ሳወራ እየሰማ አይ no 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 እየሰማህ አይደለም።
እሺ፣ እየሰማሁ ነው እኮ። እኔ ብዙ እኮ አላወራም። እንዲያውም አንዴ ስናገር ታስቆሙኛላችሁ።
እየሰማህ አንዴ እየሰማህ ቢሆን ኖሮ አንድን ጥያቄ 10 ጊዜ አትጠይቅም። Okay፣ አንድ ጊዜ አሁን አንድ mute አድርገው፣ mute አድርግ። እሺ።
ችግር የለም።
በጣም ይቅርታ አድርግልኝ። እንግዲህ ሰው ምንድን ነው ወንድማችን ቦርናጌን በቃ ፕሮቴስታንትን የሚወክል ሰው ነው። ፕሮቴስታንትን ስላችሁ መላ ፕሮቴስታንትን ሳይሆን ዝም ብሎ እንደዚህ ገድል ተአምር ምናምን እያሉ እንደው ሰዎችን ዝም ብሎ ለማጭበርበር የሚሞክሩ የሞቱ አይነት እሳቤዎች ያላቸውን አይነት ፕሮቴስታንቶችን የሚወክል አይነት ሰው ነው።
እንደዚህማ አትበል።
ለዛ ነው አሁን እኛ ፊታችን አቅርበ ነው እንደዚህ ቁጭ አድርገ ነው ማስረጃ ቆይ አንዴ፣ ቆይ አንዴ አንዴ የሞተ ሀሳብ ነው ሀሳቡ፣ የሞተ ሀሳብ ነው።
ሰው ትልቅ ሰው ነህ፣ ሰው እኔ እንዳንተ አልናገርም። እሺ ተናገር።
የሞተ ሀሳብ እንደሆነ አሳየው እኮ፣ ማስረጃ አምጣ ስለ ከየትም ልታመጣ አልቻልክም።
ችግር የለም። ምንም ማስረጃ እኮ ሳቀርብ አንከራከርባቸውም ትላላችሁ።
እንዳያችሁት ቆይ አንዴ
ቤተ ክርስቲያኗ ሰንበትን መሰረት አድርጋ እያስተማረችበት ነው።
አንዴ
ሰው እየሞተ ነው እኮ እያልኩኝ ነው።
ኧረ እባክህን አንዴ ስማኝ። እሱንማ ቅድም እኮ ብለህ መልስ ሰጠው እኮ፣ አየህ፣ መልስ ሰጠው።
እንዴ የእኔ አባት እኮ ክርስቶስ ኢየሱስ ሳይሆን በዚህ መንገድ እገባለሁ ብሎ የሚቆፍር ሰው እኮ አለ የሚዞር አሁንም።
ቤተክርስቲያኒቱ አንዴ አንዴ እባክህን ኧረ እባክህን የለም።
እንዴ እናንተ እኮ የተሻለ እውቀት አኬ እናንተ በምታውቁት ነው ህዝቡን የምትለኩት።
እስቲ አምጣልኝ፣ የት አለ? ይኸው ለምሳሌ እኔ በቤተክርስቲያን ቆይ አንዴ ስለዛ አሁን ስህተቱ ቤተክርስቲያኒቱ ጋር ሳይሆን ህዝቡ ጋር ነው ያለው እያልክ ነው ማለት ነው። እና በህዝቡም ወደ መለካት ደግሞ ሄድክ ማለት ነው። አየህ፣ መንገድ ስታጣ ሲጠፋብህ መውጫው ሲጠፋብህ
አይደለም አይደለም፣ ትምህርቱ እየተሰጠ ነው።
እውቀት እኮ የላቸውም ምናምን በዚህ ወጡ በዛ ወጡ ማለት ነው።
እኔ እኮ እዛው ነው ያለሁት።
አንዴ Please mute አድርገው አንዴ Mute አድርገው please፣ mute አድርግና አንዴ ስማኝ ከይቅርታ ጋር ማለት ነው።
ትምህርቱ እየተሰጠ ነው እኮ።
So አሁን እኔ ሲጀመር በዚህ ደረጃ ጊዜ ሰጥቼም እንደዚህ እንትን ማለቴ በጣም የምር ዝገት ነው ማለት እኔ እንደው ሰው በዛው እንዲያውቀው ነው ሁኔታችሁን፣ አሁን ያላችሁበትን ሁኔታ እንዲረዳው ከእናንተው ፊት እንደዚህ መጥቼ ለማውራትም ያህል እንጂ ገድላት ተአምራት ምናምን ቤትም የፈለክ መተህ እንዲህ ልበል እንዲህ ልፍረጥ ብትል ምን ብትል ማንም ክርስቲያን አይሰማም። አለቀ። ምክንያቱም አውቋል። አሁን ነው ገድላት ተአምራትን የማየው እንዴት ነው? በምን መነጽር ነው የምመለከታቸው? እንደ አስተምህሯችን አይደለም ገድላት ተአምራትን አንተ ሲኖዶስን ሊመዝን ይችላል እያልኩ በትውፊት የመጣው አስተምህሮ ጭራሽ ገድላት ተአምራት ትለኛለህ እንዴ? ሲኖዶስን እኮ እያልኩ ነው። ሲኖዶስን አስተምህሯችን ይሄ ቅዱስ ትውፊቱ ይመዝናል። ስለዛ ቅዱስ ትውፊት የእውነተኝነት መለኪያ ነው፣ የእውነተኝነት ልኬት ነው። ገድላት ተአምራት ቢሆኑም ይለካሉ። ስለዛ ስህተት ቢገኝባቸው ያንን ስህተት የመቀበል ግዴታ አይኖርብህም ማለት ነው። ስለዛ አሁን እሱ አንተ ብቻ አይደለም፣ ቤተክርስቲያኒቱም ስለማትቀበለው ነው። በነገራችን ላይ ስህተት ሲሆን የመቀበል ግዴታ የማይኖርብህ ቤተክርስቲያኒቱም ስህተት የሆነ ነገርን ስለማትቀበል ነው። ይሄ የግለሰቦች ምናምን ስህተት ስለሚሆን ማለት ነው። ለማንኛውም ይህ ሁሉ እዚህ ሁሉ ነገር ውስጥ የገባ ነው ለምንድን ነው? ወዳጃችን 325 ዓመተ ምህረት ላይ ኦርቶዶክስ አልነበረችም ብሎ እንዲህ ያለ ነገርን ተናገረ። ከዛም ብቅ ብለን ከየት ነው ያመጣኸው ደግሞ እንዲህ ያለ ነገር፣ መች ነው ታዲያ የተመሰረተችው ሲባል 395 ዓመተ ምህረት ካርቴጅ ላይ እንደው የራእይ መጽሐፍን አልቀበልም ብላ መታ ነበራል። ካርቴጅ ምን እንደሆነ ራሱ አያውቅም። እንደሰማችሁት ቅድም ካርቴጅ ምንድን ነው አላውቅም፣ እኔ ትርጉሙን አላውቅም ይለኛል።
ለምን ነው አሁን ወደዚህ ሄድከው?
ስለዛ የካርቴጅን ቆይ አንዴ አንዴ መነሻችን እሱ ስለሆነ ከዛ ሸሽተህ ፈርጥጠህ ስለሆነ እዚህ የመጣኸው።
አኬ ለምን ነው ወደዚህ ቆይ መነሻችን መቼ ጨረስክና? መጀመሪያ አሁን ኧረ ተው ኧረ ተው፣ እኔ ልወጣ እችላለሁ፣ ችግር የለውም።
በቃ አለቀ። ይሄን ጨረስን እኮ ጨረስን። ሰዎችን አላሰለችም። እኔ አይ ሰዎችን አላሰለችም።
አይደለም ሰዎቹን
ውጣ ውጣ፣ መብት ነው። ምክንያቱም ያለ አማራጭ መውጣት ብቻ ነው።
አኬ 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 አንዴ ዮሐድ እስኪ ዮሐድ
ምንም የለም ሌላ። አስተምህሯን ግን ትቀበላለህ?
ቆይ አንዴ
አንዴ
እሺ ቀጥል
አንዴ ልጠይቅ።
ያወጣውን ማስረጃ
ቀጥል ቀጥል።
አሁን አናስጠይቅህም እያላችሁ ነው።
እንመልከት አንዴ
ላስነብበው። ቆይ ይሄን ታነባለህ ቦርነ መድሎተ
እኔ ለአንዴ
አንዴ ዮሐድ አንብብለት።
አሚን ነው።
አዎ።
እሺ ይሄ መድሎተ አሚን ላሳየህ። የአድማሱ ጀንበሬ ቅድም
ኧረ እኔ አሁን እሱን አይደለም እኔ ልጠይቅ የፈለኩትን ልጠይቅ።
ቆይ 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 አንዴ ተረጋጋ።
አኬ አንድ ልጠይቅ። እኔ አኬ ልጠይቅ።
እና ስማ እባክህን ማነው?
አንተስ ቆይ እሺ፣ እሱ ይጨርስ። ይሄ ምን ይላል ቦርናጌ?
እኔ በጨዋ ደንብ እንደሚያወሩት
ቀድመህ ስለተወሰነብህ እንድታወራ አንዴ ውሳኔህን ለጊዜው ያዘውና ከእሱ ጋር እንቀጥል።
አላነብም እኔ እሱን ዮሐድ አላነብም። አሁን አኬ ጋ ነው የማወራው። አኬ ጋ ነው እያወራ ያለው እሱ
ቦርናጌ ምን ይላል?
ማስረጃ ምንድን ነው?
እስኪ አንብበው
ማስረጃ አሁን የአንድ ሰው መጽሐፍ ነው ወይ? እናንተ የአንድ ሰው መጽሐፍ አምጥተን
ወይ
አንብበው።
ስንላችሁ ትቀበላላችሁ?
አንድ ሰው አይደለም። ቆይ አሳይሃለሁ። ገና ነኝ ገና አንድ ይኸው መድሎተ አሚን ለሃይማኖት መከራከሪያ የሚሆኑ ምን እንደሆኑ ቤተ ክርስቲያኗ በሚገባ ታውቃለች።
ዮሐድ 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 እኔ አሁን እንደዚህ ያለ ለክርክር ብለህ ከሆነ ለክርክር አይደለም።
አንብብ አንብበው አንብበው።
ቆይ አንዴ mute አድርገህ
እኔ
እሺ
ስማ ወዳጅ፣
የምጠይቀውን ልጠይቅ።
አታነበው።
ወይም አንብበው።
እኔ አነብልሃለሁ።
ቦርናጌ ምንድን ነው አንተ ችግር?
ዮሐድ ለምን እንትን አትልም?
ምን ላንብብልህ?
ያንብብል። አሁን ቅድም መድሎተ አሚን
ማስረጃ ስትል
መድሎተ አሚን ላይ መላከ ብርሃን አድማስ እኮ እሱን ያንብብልን።
በቃ አሁን እኮ ጥሩ ነግራኝ ነበር እኮ አኬ እኮ ቅድም ስህተት ካለባቸው ስህተቱን እያዩ ሰዎቹ እንዲያነቡ ምክር ሰጥተሃል አይደል?
ቆይ አሁን እሱን አይደለም አሁን እሱን አይደለም እየተነገረ ያለው። አሁን ቅድም ምን ብዬ ነበር? መድሎተ አሚን ላይ መላከ ብርሃን አድማሱ ጀንበሬ አስቀምጠውታል ብዬ ነበር አይደል? እሱን ይኸው እዚሁ ላይ ደግሞ ያንብብልን ያንብብልን።
እና ግለሰቡ ነው እኮ የጻፈው። ግለሰቡ የጻፈውንማ ምን
እሺ በአባት
በየትኛው ጉባኤ ላይ የተወሰነው?
ቤተክርስቲያኗ መግለጫ ስትሰጥ ነው እኮ።
እሺ ቆይ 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 አንዴ በመድሎተ አሚን እንግዲህ በመድሎተ አሚን ጸሐፊ በመላከ ብርሃን አድማሱ ጀንበሬ ሊቅ ነው፣ የክርስቲያናችን ሊቅ ነው። በሊቅ ደረጃ እንዲህ ብሎ የተናገረ እስቲ አምጣ እስቲ የሃይማኖት መከራከሪያ ናቸው ያለ
አሁን ሊቅማ ይኸው አሁን ደግሞ እኮ አንዱ ሊቅ እኮ ወጥቶ መጽሐፍ ቅዱስ ተበርዟል ብሏል።
አሳየኝ።
ለምን አትቀበሉትም? እሱን ሊቅ ነው እኮ።
እስቲ አሁን ንገረኛ። አሁን በሊቅ ደረጃ ቆይ አንዴ ዛሬ
በሊቅማ ተጽፎላቸው የለ ብዙ ብዙ መጽሐፍ እኮ ተጽፏል።
በሊቅ ደረጃ አሳየኝ ማስረጃ አሁን ቶሎ በል።
ወይ በቃ እውነትን
መከራከሪያ ይሆናሉ ያለ
አኬ ግን ለአንተ ሲሆን
መነጋገር
ማስረጃ
የግለሰብ መጽሐፍ መጥቀስ ይቻላል። እኛ የግለሰብ መጽሐፍ ስንጠቅስ ግን አትቀበልም።
ማስረጃ የግለሰብ መጽሐፍ ሙለታ አምጣ ለመከራከሪያ ማስረጃ ይሆናሉ ያለበት ሁለታችሁም አምጡ።
No አይ አንተ በፈለግከው መንገድ ሳይሆን በሌላ መንገድ የግለሰብ መጽሐፍ ትቀበላለህ።
ሁለታችሁ ፕሮቴስታንቶች ሁለታችሁ ሁለታችሁ
እኔ መጽሔት እንኳን የግለሰብ መጽሐፍ
መጽሔት
የማህበረ ቅዱሳን ውሳኔ ሲኖዶሱ የጻፉት እሱ አልቀበልም አንድ የምትለው አንተ።
እና አንዴ አንዴ ይኸውልህ ከቤተ ክርስቲያኒቱ ጋር የሚጋጭ ከሆነ አዎ እላለሁ። ይሄኛው ከየትኛው የክርስቲያኒቱ ከየትኛው አባት ጋር እንደሚጋጭ አሳየኝ።
በጣም ጥሩ። እንግዲህ ገድላትና ተአምራት በግልጽ በቤተ ክርስቲያኑ እየተሰበኩ በዚህ መንገድ ይዳናል እየተባለ ተስፋ እየተደረገ ሰዎች በዛ መንገድ እየሄዱ ነው።
ከየትኛው አባት ጋር ኧረ እባክህን እስካሁን እስካሁን ለቦርና የገለጽኩትን አልሰማህም እንዴ?
ሙለታ ማስረጃ አምጣ ካለህ please።
ሙለታ ከሊቃውንት አልኩህ።
ምኑ ማስረጃ በየአውደ ምሕረቱ የሚሰበከውን ስብከት ነው ወይስ
አንዴ
ቆይ አምጣ አንዴ።
የተጻፈውን ገድልና ተአምር ነው ማምጣት?
አንዴ
መጀመሪያ እዚህ ጋር ምን እንደሚል ምን እያልን እንደሆነ መጀመሪያ ተረዱ እና ከዛ በኋላ ታወራላችሁ ምን እያለን እንደሆነ።
አንብበው ዮሐድ አንብበው። እሺ
እግዚአብሔር ግን አዋጀ
አንጠቀምባቸውም ያለ የለም።
ኧረ mute አድርግ።
ሃይማኖት
ኧረ ሲሳይ የለምና እንትን ቆይ አኬ mute አድርግ፣ ሙለታ mute አድርግ። ቦርና ገንና ዮሐድ ቀጥሉ። ስርዓት ይያዝ ቤቱ።
እና በሀሳቡ መጀመሪያ እንስማማ።
አንዴ ይላል እንዴ ላነብ ነው። አንዴ ቆይ እስካሁን ስታወራ ቆይታ አሁን ላነብ ነው።
ቆይ የምታነበው መጀመሪያ እኮ እንትን ስንል ነው።
ስማኝ መጀመሪያ የሃይማኖት መከራከሪያ አይደሉም ተብሎ ያው በሊቃውንት ደረጃ የተጻፉትን ላንብብልና አንተ ደግሞ ለሃይማኖት መከራከሪያ ይሆናሉ ብላ ቤተ ክርስቲያኒቱ ወይም ደግሞ በሊቃውንት የተጻፈበትን መጽሐፍ በማስረጃ ታሳየናል።
ወይኔ ይኸውልህ
እሺ ያው መድሎተ አሚን ማለት በ1954 አካባቢ የነበሩ የቤተ ክርስቲያናችን አባት ድሮ
ምንድን ናቸው እነሱ? ንገረኝ። ምንድን ናቸው? ምንድን ናቸው?
ማለት
አሁን አይደሉም ያልሃቸው ምንድን ናቸው? አያስፈልጉም? በቤተ ክርስቲያኗ ተወግደዋል። ትምህርት አውደ ምሕረት ላይ አይነገሩም።
አያስፈልጉም፣ ለሃይማኖት መከራከሪያ አይሆኑም። አማርኛ ትሰማለህ ወዳጅ?
እኔ አልከራከርህ። እሺ ለትምህርት ትጠቀምባቸዋለህ አትጠቀምም?
ስለዚህ mute አድርገው አሁን ምን እንዳሉ ላሰማ ምን እንዳሉ ላሰማ።
እኔ ዘጠኝ የሚበሉ እያስተማርህበት ያለውን መሬት ላይ ያለውን ትቼ ወረቀት ላነብ አልችልም።
Mute አድርገው አንዴ ላንብበው፣ ስማ። ማስረጃውን ስማ። እሺ
አቦ ተወኝ እባክህ። እንደዚህ ያለ የውሸት ተረት
Mute አድርገው እንጂ mute አድርገው።
መሬት ላይ ያለውን እኮ እያወራሁ ነው።
እሺ Mute አድርገው።
በነገራችን ላይ ዮሐድ ጥሩ ነው። እንደዚህ አሁን አላስወራ አላሳይ ሲል ፕሮቴስታንትን ነው በሱ ውስጥ የምታየው። የአብዛኛው ሁሉንም ሳይሆን የአብዛኞቹ ምንም ማምጣት ስለማይችሉ ይኸውልህ ምንም ማምጣት ስለማይችሉ ማስረጃ ስለሌላቸው በተቻላቸው አቅም እንደ ደንቆሮ ዝም ብሎ እንደዚህ መደናቆር ብቻ ነው ስራቸው።
ምንም ምንም የለም። እኔ ይኸውልህ እዚህ ጋር ቅድም እኮ ጥሩ ሂደህ ነበረ። ሂደህ እኮ
አሁን mute ታደርገውና ወይ ትወርድና ለሰው ያነበዋል።
የምር በጣም እየተበላሸ ነው ስንል ለምንድን ነው በጅምላ እንትን የምትሉት ትላላችሁ?
ቆይ
አንተ ጥሩ ልጅ ነበር።
እኔ ፕሮቴስታንቶች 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 ስል ከቅድም ጀምሮ እየተናገርኩ ነው።
አሁን የምታወራውን ነገር I'm sorry በጣም
የሞተ ሀሳብ ያላቸውን ፕሮቴስታንቶች ማለት ነው። ምናልባት አንተም ዘንድሮም ገድላት ታምራት ላይ የምትንጠለጠል ከሆንክ ከእነሱ እንደ አንዱ ነህ ማለት ነው። ሙለታም ከይቅርታ ጋር በቃ ይሄ የሞተ ሀሳብ ነው። ቤተክርስቲያኒቱ በሊቃውንት ደረጃ ይኸው እንግዲህ ይኸው መላከ ብርሃን አድማሱ ጀንበሬን ካመጣን፣ በክርክር ደረጃ ሊቃውንቱ ሲከራከሩ በቦሩ ሜዳ ያለው ነገር ካመጣን፣ even መጽሐፈ ሚስጥርን የሚያህል ትልቅ መጽሐፍ አባ ዮሐንስ ዘጋስጫ ሲናገር የሃይማኖት መከራከሪያ ሆኖ የተቀመጡ መጽሐፍ ተብሎ ሲዘረዘሩ የተዘረዘሩትን ሄደህ መመልከት ትችላለህ። ይሄ ሁሉ ማስረጃ ጥቅም ከዛ ደግሞ አሁን ያሉ መምህራንም እንግዲህ በኤርሳኒስቱ ውስጥ በጣም ቆይ አንዴ አንዴ
ምንድን ናቸው? ምንድን ናቸው ንገሩኝ።
አኬ አንተ አጥቢያ ንገረኝ እስኪ አንተ የምትለውን አጥቢያ።
ምንድን ናቸው አትበል እባክህን፣ አንዴ ስማኝ። ቆይ አንዴ ኧረ እባክህን አንዴ አስጨርሰኝ።
እኔ በነገራችን ላይ አኬ እሺ ጨርስ ጨርስ፣ እሺ ጨርስ ጨርስ ጨርስ።
መሀል ላይ ለምንድን ነው የምትገባው? አየህ ለዚህ ነው የሞተ ሀሳብ ያላችሁ ብሎ ለዚህ ነው ሰውን ማትሰሙ። ስሙኝ አንዴ። አሁንም ደግሞ ቤተክርስቲያኒቱ እንግዲህ ኤርሳኒቱ ውስጥ በጣም እውቅና ካላቸው በአስተምህሮ ደረጃ የበሰሉ የምንላቸው መምህራን ለምሳሌ እንደነ ዲያቆን ያረጋል እንደነ የንታ ገብረ መድኅን ያሉ መምህራንም ወጥተው በሃይማኖት ደረጃ መከራከሪያ አይደሉም ብለው በግልጽ ተናግረው አንተ ዘንድሮም መጥተህ የሞተ ነገር ይዘህ እየመጣ ሰዎችን ለማጭበርበር አትሞክርም ነው። እኛ እድሉን አንሰጥም ሲጀመር። እኔ አሁን ራሱ ለምን እድል ሰጥቻችሁ ራሱ እንደዚህ ጋር እንደማስቀምጣችሁ አላውቅም። አስተምህሮ ላይ ጥያቄ ካለ ጥምቀት ላይ፣ ቁርባን ላይ፣ ሌሎች ላይ ካለ ታመጣለህ። ኦርቶዶክስ ጥንት ላይ የለችም ያልከውን ይሄ ዝም ብሎ ተረት ተረት ማስረጃ ስለሌለ አምልጠሃል። ለዛ ነው ገድላት ላይ ዝም ብለህ የማይመስል ጥያቄ እየጠየቅ የተቀመጥከው። እዛ ጋር ምንም shame ይዞ ነው በሰው ፊት በዛ ደረጃ መሸማቀቅ። እና ምንድነው ትልቁ ቁም ነገር ቤተ ክርስቲያኒቱ ውስጥ አይ የለም። ልክ አሁን እኛ እንዳቀረብነው ሊቃውንት ማለት ነው። ሊቃውንት አቅርባችሁ እገሌ
ዓላማው ሃይማኖት ነው። Okay፣ ይሄ ትምህርት አንድ ባህሪ ሁለት ባህሪ የሚለው ሃይማኖት ነው። የክርስቶስ ነገረ ክርስቶስ ስለሆነ ማለት ሃይማኖት ነው። ለሃይማኖት okay፣ ለሃይማኖት ነገር ከቅዱሳት ከአስራው መጻሕፍትና ከቅዱሳት ከአስራው መጻሕፍትና፣ አስራው ማለት መጽሐፍ ቅዱስ ማለት ነው፣ እና አስራው መጻሕፍትን በሰፊው ተርጉመው አብራርተው ከሚያስረዱ ከመጻሕፍተ ሊቃውንት በቀር ማንኛውም ጽሑፍ ሊያስረዳ አይችልም። አራት ነጥብ። ሊያስረዳ አይችልም።
ይህንን የሚቃወም ሌላ ሊቅ ካለ አዘጋጁ። እስከዛ ተጨማሪ ካለ መሄድ ትችላለህ።
ሌላ ሊቅ አይደለም። ታምረ ማርያሙ ራሱ ታምረ ማርያሙ
ተጨማሪ አቡነ ጎርጎ ቆይ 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 ቆይ፣ አልጨረስኩም።
ኧረ አትጃጃል እባክህ አንተ። በስመ አብ ሙለታ እንዴት ነው? በስመ አብ እንደዚህ እንደዚህ ነው እንዴ?
አልጨረስኩም አልጨረስኩም።
በቃ አንተ በስመ አብ አንተ ሙለታ አንተ በስመ አብ
ሙለታ ግዴታ ካልሆኑ ነው።
ነው። አይ አይ
እሺ
እመቤቴን እኔ በዚህ ደረጃ ይመስለኝ ነበር።
እናንተ ማስወራት አትፈልጉም።
ቆይ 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 አልጨረስኩም።
እስካሁን አንድም ነገር እንዳወራ እድል
ሙለታ ፈልግ ዝም ብለህ
ኧረ እኔ እንጃ እኔ አስተምህሮ
አልሰጣችሁም
የአንተን ወሬ የሚቀበል ማንም የለም።
ላይ ስማወራው መሰለኝ። በስመ አብ
ማስረጃ ጥቀስ ታሳያለህ።
እኮ ማስረጃ ልጥቀስልህ።
ያው የኢትዮጵያ ኦርቶዶክስ
ዝም በል አንተም ነው። ዝም በል አንተም።
ቀድር ቀድር አንዴ mute አድርገው እባክህ፣ አንዴ mute ታደርገዋለህ።
አይ
Okay፣ አባ ጎርጎሪዮስ፣ okay፣ የሸዋ ሊቀ ጳጳስ የነበሩ አቡነ ጎርጎሪዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በሚለው መጽሐፋቸው ገጽ 68፣ ገጽ ስንት አልኩኝ? ገጽ ስንት አልኩኝ? ሙለታ 68። እሺ እዚህ ጋር የሚታይ ከሆነ ምን አሉ? Okay፣ አለቃ ስነ ጊዮርጊስ በደብረ ብርሃን እሺ መጀመሪያ ከፍ ብዬ ስለምን እየተነገረ እንደሆነ አፄ ዮሐንስም ይላል። አፄ ዮሐንስም ነገር እንዳላማረ አዩትና ተጠየቁ። ቀርቶ ወልድ፣ okay፣ ወልድ ሶስት ልደት የሚል ደረቅ ንባብ አምጣ አሏቸው ይላል። Okay፣ ለሃይማኖታዊ ሶስት ልደት ክርስቶስ ሶስት ልደት አለው ብለው ስለተከራከሩ ማለት ማስረጃ ጥቀስ ሲባል ምን አለ አለቃ ስነ ጊዮርጊስ? በደብረ ብርሃን ተአምረ ማርያም ላይ ተጽፏል። ያው እንደ ዘመናችን pro ዎች ማለት ነው። ስግጥ ብለው ገድላትና ተአምራት ምንድነው መከራከሪያ ናቸው። ከዛ ምን እንደምትባል ታውቃለህ? እንደዚህ አይነት ማስረጃ ይዘህ ስትመጣ okay በደብረ ብርሃን ተአምረ ማርያም ተጽፏል አሉ። ከምታስተምረው ከአራቱ ጉባኤያት አጣህና ስለ ሃይማኖት ተአምረ ማርያም ትጠቅሳለህ ቢሏቸው ከጉባኤ መጽሐፍስ የለም አሉ ይላል። አይ ለሃይማኖት መከራከሪያ ገድላት ተአምራት አይጠቀስም፣ ነውር ነው፣ ነውር ነው። እሺ
ነገራችን ላይ ዮሐድ ይቅርታ አድርግልኝና ማለት ነው አንዴ አንዴ አንድ ቀን
አውዱ እንደዛ አይልም። አጣመህ አውዱ እንደዛ አይልም።
ይኸው አውድ ሊፈታልን
ከጉባኤው መጽሐፍ ሞልቷል። ከዛ ሳታጣ እንዴት ተአምረ ማርያምን አስኬደህ የሚል context ነው እንጂ ያለው አንተ እንዳጣመምኩ አይነት የተጣመመ ትርጉም
አጣ እንጂ ይኸው አጣህ እንጂ አጣህ ነው እንጂ ሳታጣ አይደለም።
አጣህና ነው ያለው።
አይ አጣህና ነው።
እንዴ?
እኮ አጣህና ከዛ አጣህና እንዲው እዛ ትሄዳለህ ወይ?
አረ አማርኛም አዎ አዎ ስለ ሃይማኖት ያው ስለ ሃይማኖት ተአምረ ማርያም ትጠቅሳለህን አሉት እኮ ነው የሚለው።
ከእዛው እያለ ነው።
እንዴት ስለ ሃይማኖት
እኮ
እዛ ስታጣ ነው።
ተአምረ ማርያም ትጠቅሳለህ?
አንተ ሙለታ የሚባል ሰው እዛ ስታጣ ይሄንን ትጠቅሳለህ ነው ሙሉ። ኧረ በቅዱስ ሚካኤል እንደው ለአንተ እሺ የሚያዘኝ
የት ነው እዛ ስታጣ ብለህ የተረጎምከው?
ከአራቱ ጉባኤ
አጣህና ማለት ከመቼ ወዲያ ነው ስታጣ?
በጉባኤ ቤት ደረጃ ያሉ መጽሐፍት ላይ ስታጣ ከተአምረ ማርያም ትጠቅሳለህ ወይ ነው ሀሳቡ። በጣም ኧረ እኔ እመቤቴን ሙሌ በተቻለ ሙሌ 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 አንዴ አንዴ ይቅርታ አድርግልኝ ሙሌ፣ አንዴ አንዴ ቆይ።
እሺ እንደፈለጋችሁ ተአምሩ ራሱ ካልተቀበልከኝ አንተ የወልደ እግዚአብሔርን ሰው መሆኑን ከማመን የዘገየህ ነህ። የማርያምን ተአምር ከማመን
By the way ዮሐዴ ታውቃለህ አይደል? ይሄ አሁን እኔ አንድ በጉባኤ ቤት ያለፈ አንድ ትልቅ መምህር አለ።
አንዴ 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 እያላችሁ እኔ እንዳልተነፍስ ነው አይደል?
ከዚህ በፊት ከዚህ በፊት
አፋፍናችሁ በቃ የእናንተ እውነት ነው።
ኧረ ሙለታ ተደረበ አታውራ፣ ማስረጃ አምጣ ካለ ማስረጃ ፈልግ እስከዚያ
ሙሌ እንዳተነፍስ ባረግ ማለት ነው። እንዳተነፍስ ባረግ በጣም ጠቅም ያለው ቅዱስ ሚካኤልን እኔ ከአንተ አልጠብቅም። እንደዚህ በጣም አሁን እንደዚህ አይነት ነገሮችን ሳይሆን አንተ በተቻለ አቅም በቃ ነገሮችን እያየ እያነበብክ እያየ አስተምህሩ ላይ መተህ መሞገት ነው። ብዙ ልንወያይባቸው የምንችሉ አስተምህሮቶች እያሉ በግልጽ ከተናገረች በኋላ ይሰራ አሁን እንደዚሁ አይነት ነገር ላይ ስትመጣ ሰውም ጆሮ አይሰጥም። አለቀ። አይተዋል። እኔ አሁን ሰው ጆሮ እንዲሰጥህ እንዳይሰጥህ አይደለም፣ actually አውቃለሁ ማድረግ ያለብህ የምታደርገው፣ ግን after all የምትናገሩት ደግሞ ለሰው ነው። ስለዚህ ቤተክርስቲያኒቱ በግልጽ ከተናገረች በመምህራኖቿም በመጽሐፎቻቸውም by the way እሱም ብቻ አይደለም። አሁን ዮሐዴ ላስታውስ የፈለኩት እሺ እሺ አንዴ እሺ እሺ ቆይ እሺ አንዴ ቆይ እሺ እንትን በመጽሐፍት ቤት እንደዚህ በጉባኤ ቤት ምናምን ያሳለፉ መምህር ናቸው እና ምን አሉኝ?
ለምን ካወራው በኋላ አክሊል ካወራው በኋላ ይሄ ስህተት ነው ይሄ ያልከው ለምን አትለኝም? እሺ
አይ ሲጀመር እኮ እንደዚህ አሁን በጉባኤ ቤትም አሉኝ ለሃይማኖት ነገር ገድል ምናምን የሚጠቅስ ሰው ካለ እንደው ገድል ጠቃሽ ነው የምንለው ብሎ እንደውም በጣም ክርስቶስ ሲያስቁኝ ነበረ። አይተዋል። በጉባኤ ቤት ደረጃ ሳይቀር ገድል ጠቃሽ ነው የምትባለው ሙድ ይያዝብሃል። አሁን በሃይማኖት የሚያህልን ነገር በገድል ነው የምደግፈው በገድላት መጽሐፍ በታምራት መጽሐፍት እንጂ በጉባኤ ቤት መጽሐፍት በመጽሐፍተ ሊቃውንትና በአስሮ መጽሐፍት አይደለም። በነሱ ሳይሆን በገድላትና ታምራት መጽሐፍት ነው ገድል ጠቃሽ ነው የምትባለው። አሁን እንደዚህ የሚሉት እኮ ፕሮቴስታንቶች አይደለም እኮ እንደዛ የሚሉት፣ የኛ የራሳችን በጉባኤ ቤት ውስጥ ያሉ መምህራኖቻችን እኮ እንደዛ የሚሉት። ከዛን ይመጣና ደግሞ ገድላት ናቸው የሃይማኖት መከራከሪያ ብሎ ጅዝብ ያለ ክርክር አይነት ውስጥ እንድንገባ ያደርጉናል። ጅዝብ ያለ ክርክር ውስጥ አታስገቡን፣ ድክም ስለሚያደርግ እና በቃ እኛ ይሄን የዚህን ተናግረናል። አይ ካላችሁ ቀጥሉበት፣ የሚሰማችሁ ካለ ሞክሩ። በቃ ይኸው አሁንም አታችኋል። እኔ በግልጽ እናገራለሁ።
እየሰማን ነው። ሰው እያመለጠ ነው። ክብር ለጌታ ይሁን።
አንዴ ምንም የሚያመልጥ ምንም የሚያመልጥ ሰው ምንም ምንም ና አሳየኝ፣ ና
እየመጣ ነው። እኔ አንተን ማስመስከር የለብኝም እንጂ ጠርቼ አንተ የምታውቃቸውን ሰዎች ወደ ጌታ ይመጡ ላሳይ እችላለሁ። አሁን ቅርብ ማለት ነው። በሁለት በሶስት ቀን ውስጥ
ወደ ቅድመ ውሳኔ ነው።
አሳየኝ፣ ና አሳየኝ፣ ና
ወደ ቅድመ ውሳኔ ወደ
ቁም ነገር
አሳየኝ።
ቅድመ ውሳኔ ነው።
ለምን አታሳየኝም?
ተወስኖባቸው ነው የሚመጡት። አዎ በዛ ነው የምናወራው።
ለምን አታሳየኝም?
አለ እኛ ለሰው አይደለም የምንሰራው እንጂ ዛሬ ከሰዓት
ተወስኖባቸው ነው የመጡት ወይስ አምነው?
አሳየኝ።
ገብቼ በቅርቡ እንኳን ወደ ጌታ የመጣቸውን እህት
እኔ ማውቀውን ሰው ይኸው
ያው ትልቁ ላይ እናደርጋለን።
አንጥቼ ምስክርነት አሰጣታለሁ።
እኔ ማውቀው እኔ የማውቀውን ሰው ይኸው ና አሳየኝ። አሁን
ቆይ እሺ አሳያለሁ።
የለም
ግድ የለም አሁን just በዚህ ልክ አይደለም ሃይማኖት እኛ ለመበሻሸቂያ አንጠቀምበትም።
ግድ የለም አይተዋል። አንተ በዚህ ይኸውልህ no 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 እኔ
እንትና ወደ እንትን መጣ እንትና ለፖለቲካ አንጠቀምበትም።
ይኸውልህ
ለእግዚአብሔር ክብር ነው የምንጠቀምበት እንጂ Anyways አሁን ሀሳቤን ላውራ ሀሳቤን ላውራ።
Broski እሱ ይኸውልህ ማንም የለም ቢኖር ይኸውልህ ቢኖርም እኮ በል ቆይ አንዴ ቢኖርም እኮ ከኢየሱስ አጠገብ ነው ይሁዳ የሸሸው አይደለም ከእኔ አጠገብ እኔ ከማውቀው ሰውና ከኢየሱስ አጠገብ ኢየሱስ ቆይ አንዴ ወንድሜ ኧረ እባክህን አንዴ አይደለም አንተ የምታውቀው ሰው ስላልክ እኮ ነው።
አይ 30 ሚሊዮን ሁላችንም አሁን ይሁዳ ብለህ ልዘልቀን ነው። ይሄ ሁሉ ሚሊዮን ህዝብ ወደ ክርስትና የመጣው
አንተ የምታውቀው ሰው ክርስትናን ትቷል አልከኝ። እኔ እስቲ አምጣ ስትባል የለም አለቀ። ዝም ብለህ ብቻ ሰውን ለማጽናናት ራስን ለማጽናናት እንዲቀላል ይኸውልህ ወዳጅ
በስርዓት ይኸውልህ እኔ በአንተ እልህ እኔ የሰራሁትን ነገር እዩልኝ ስሙልኝ ብዬ ይሄው በቃ እኔ እየሰራሁ ነው ብዬ እንደዛ አይነት ግብዝ የሆነ እንትን ላደርግ አልሞክርም።
ኧረ በግነት
Actually እኔ ያስገባል ሌሎችም ትምህርት እንዲሆን እንድትመሰክር ልጅቷን አመጣታለሁ።
ጭራሽ በአንተ ትምህርት ነው።
ከፈለክ እከፍታለሁ ከሰዓት ማለት ነው።
ኧረ በቃ ደስ ይላል።
ለሌሎችም ትምህርት እንዲሆን እና እግዚአብሔር እንድናመሰግንበት ማለት ነው።
ጭራሽ ቆይ አንዴ ሙሌዋ አንዴ ቆይ አንዴ አንዴ እሺ ቆይ አንዴ አሁን በአንተ ትምህርት ከሆነ እንግዲህ አሁን ሄደችውም ወደ ካልቪኒስቶቹ ነው ማለት ነው። እንግዲህ ወደ Reformer theology ነው።
አይ እኔ ካልቪኒስት መች ሰብክና የምሰብከው እኔ ክርስቶስ ነው ወገን፣ ግድ የለህም።
ቆይ አንዴ አንዴ እኮ ችግር የለም።
ይኸውልህ
እንግዲህ ስለ ጸጋ አልሰብክም አትለኝም። ስለ ጸጋ ስትሰብክ እኮ የምትሰብከው የካልቪንን ትምህርት እንጂ የክርስቶስን ትምህርት አይደለም። አሁን እሱን ተወውና ማለት ነው።
የለም የለም፣ የክርስቶስ ትምህርት ነው የምሰብከው።
ቆይ አንዴ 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 ሙሌዋ የለም።
እሱ ግድ የለህም። እኔ
ለማንኛውም የወሰድከው እኔ የማውቀው አንድ ሰው አታመጣም።
እሺ እኮ ጠብቅ ብያለሁ።
ብታመጣም አንድ አሁን ለምን አሳየንም? አሁን ፎቶዋን አሳየን።
አትመጣም። በእርግጠኝነት መጥተህ ትጠይቃታለህ።
ፎቶዋና Username ዋን ይኸው አሳየን።
እ? አይ የእሷ privacy እኮ ነው። መታ መመስከር ካለባት መሰክራለሁ ካለች መታ ትመሰክራለች። Okay anyways ግን አሁን ምን እያልኩ ነው?
በቃ የለም የለም፣ ይኸውልህ ብትሸሽ ይሻላል።
ባጭር ቃል
አየህ ግን ቢኖርም ግን ማለት ነው። ቆይ አንዴ አንዴ ይቅርታ።
ለምንድን ነው የምሸሸው?
ቆይ አንዴ ቢኖርም ግን በል፣ ቢኖርም ግን የቀየረ ሰው ቢኖርም ግን በል አለ መጽሐፍ ቅዱስ ላይ ይናገራል እኮ የእህቶችን የሚያሳስቱ ተብሎ የተጠቀሰባቸው ወንዶች አሉ።
ለምንድን ነው የምሸሸው?
እና ቆይ አንዴ
የለም ግን ቢኖር ብለህ ቅድመ እንትን አለ።
እመቤቴ አለ አዲስ ኪዳን መጽሐፍ ላይ ጳውሎስ መሰለኝ እህቶች አንዳንዴ ምስኪን ናቸውና እና እንደዛ አድርገህ ወስደህም ከሆነ ማለት ነው ያን
ቢኖር ግን እባክህ ትመቸኛለህ እኮ።
ቆይ አንዴ የምሬ ነው። ጥቅሱን ታውቃለህ ብዬ ተስፋ አደርጋለሁ። እንኳን
ግግም ብለህ እንትን አትልም ታውቃለህ። ያው ሊኖር ይችላል ብለህ ውስጥ ስለሚነግርህ
አይደለም ውስጥ ኧረ እንደው ቅዱስ ሚካኤል ምንም ውስጥ ነግሮኝ አይደለም፣ አውቀዋለሁ፣ እረዳዋለሁ። ምኑን በዚህ ዘመን ላይ አይደለም አንተ ማንም ፕሮቴስታንት ተሰብስቦ በተለይ ብዙ ጊዜ እዚህ የቆየች ሚዲያ ላይ የቆየ ሰው እኔ በጤናው አእምሮን የማያመው ከሆነ በስተቀር ፕሮቴስታንቲዝምን ጭራሽ ጭራሽ consider የሚያደርገው የለም ለመቀላቀል። እና ለማንኛውም ቢሆንም ግን ነው የምልህ ከክርስቶስ ስር ይሁዳ ሄዷል ነው የምልህ። እንኳን እኔ የማውቀው ሆነ አልሆነ ምን ያናል ምን ያስገርማል። እንዲህ ፖለቲካ ለመስራት እንዴት እንደ እንትን እንዳልክ ባላውቅም ማለት
ወደ ክርስቶስ ነው የመጣ ነው። እኛ እሱ የሄደው ከክርስቶስ ወዴት እንደሄደ እናውቃለን። እኛ ግን የመጣ ነው
ለማንኛውም እንግዲህ እሱን አንተ አልክ። አሁን ወደ ክርስቶስ ነው ምናምን አንተ አልክ።
Okay፣ እና አንዴ አሁን ላውራ፣ መጽሐፍቶቻችሁ ራሳቸው ስለ ራሳቸው ምን እንደሚሉ ላውራና
በቃ በቂ ነው። አይ እነሱ
አይ ስለ ስለ አንተ አስተምህሮት ሙለታ ይኸው ፓስተር ስሜ ምን ብሎ እንደሚያስተምር የአንተ አስተምህሮት ይሄ ነው።
እናንተ አወራችሁ አይደል? Okay፣ አይደለም። ቆይ ቆይ ይኸውልህ፣ በመጮህ አይደለም፣ በመጮህ አትሸፍኑትም።
በነገራችን ላይ ሙለታ ያው መጮህ አይደለም አንዴ መጮህ ሳይሆን መጮህ ሳይሆን ወደ እኔ መጥተዋል ስትል ቆይ ስማኝ፣ ወደ እኔ መጥተዋል ስትል ራሱ
አሁን እዚህ ጋር እናንተ ልጆች እንዳይሰሙ በየተራ እየጮኻችሁ እንዳይሰሙ ለማድረግ ለምን ትሞክራላችሁ? እኔ ልናገርና ከተናገርኩ በኋላ ለምን አታፈርስም? አይ አልሰማህም፣ ዮሐን አልሰማህም።
የሃይማኖት መከራከሪያ
ሙለታ
በአጭር ቃል ግን እናንተ የምትሏት ቤተክርስቲያን አክሊል የሚላት ቤተክርስቲያን በመሰረቱ እኔ አላውቃትም፣ ምድር ላይም የለችም።
ሙለታ ሙለታ ሙለታ
በምናብ የተፈጠረች ናት።
አክሊል ያላት ቤተክርስቲያን የለችም።
በምናብ የተፈጠረች ናት እንጂ እኔ በኦርቶዶክስ ቤተክርስቲያን አድጌያለሁ አድጌያለሁ፣ ተምሬያለሁ፣ አገልግያለሁ።
በነገራችን ላይ ማስረጃ ጠቅሰን ያው ሙለታ አሁን እየጮኸ ነው። አያችሁ መጮህ አንተ አልተማርክም፣ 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 ምንም አልተማርክም።
አክሊል የሚላት ግን የለም። እንኳን እኔ ወንድሞቹ ይቃወሙታል። ወንድሞቹ ወንድሞቹ ማለትም እነ ዘማርያም ይቃወሙታል።
ይኸው እኛ በመጽሐፍ ነው እንዳንተ ዝም ብለን በመጮህ አይደለም።
ትክክል እንዳለ የገድል ድርሳን መማሪያ አይደለም የሚለውን ነገር
ስለ ጮክ አብዱል አብዱል ቀድር አብዱል ቀድር አንተ ተቀድሮብህ ነው የዳንከው ወይስ አይደለም?
አይ እኔ እንዳልናገር አብረኝ ትጮኻለህ እንዳይሰሙ አይደል? እንዳይሰሙ።
ነገር ሃይማኖት አውራ።
አይ በቃ ከአንተ ጋር አልጮህም።
ተቀድሮብህ ነው ወይስ አይደለም?
እሺ ጩህና ከዛ በኋላ እኔ ላውራ።
ተወስኖብህ ነው ወይስ mute አድርገው ጎበዝ። ከኔ ጋር መጮህ አትችልም።
አይ mute አላረግም።
ምክንያቱ አንተ የተወሰነብህ ስለሆንክ ውሳኔህን mute አድርገህ ታዳምጣለህ።
ጩህና ከዛ
Okay ያው የአንተ ትምህርት ይሄ ነው።
አይ mute አድርጌ አላዳምጥም።
ስጥና።
Okay እሺ ጥሩ። እንግዲህ ገድላቶቹ ቅድም አንድ አኬም በተናገረው ነገር ላይ የተወሰነ ነገር ለማለት እንሞክር። አኬም ምን ብሏል? ካልተመቸና ካልተቀበልከው አንተ ተወው፣ ሌላው ደግሞ ከተመቸው ይቀበለውና ይሂድ አለ። እንግዲህ ከተመቸው ይቀበለው ማለቱ ምን ማለት ነው? ለምሳሌ በግልጽ ጉዳይ ዘማዊ መነኩሴ የነበረ ውሸታምና አስጠንቋይ የሚያስጠነቁል መነኩሴ በዚህ እየዘሞተ እያስጠነቆለ እየዋሸ እየኖረ እያለ አንድ ቀን ግን የገብረ መንፈስ ቅዱስ ገድል ሲነበብ ሰምቶ ከዛ በኋላ ገድሉን ተሳለመ፣ በገድሉ ላይ አመነ ማለት ነው። በቃ ዝክሩን ባደርግ ምናምን ብሎ ተስፋ አድርጎ እያለ ወንበዴዎች ገደሉት። ከዛ በኋላ ሲኦል ገባ። ከሲኦል ገብረ መንፈስ ቅዱስ ሂዶ አወጣው የሚለውን ነገር ይህንን ያነበበ ሰው wow okay፣ ስለዚህ በዚህ ህይወት ብኖርም እኔ እየዘሞትኩም እየዋሸሁም ብኖር እና እያስጠነቆልኩም ብኖርና በገብረ መንፈስ ቅዱስ ተማምኜ ብሞት ስለዚህ ገነት እገባለሁ ብሎ ከዛ ገድል ቢማርና ይህንን ነገር ደግሞ ተግባራዊ ቢያደርገው ችግር የለውም። It's okay አድርገው። አንዱም ባለሀብት እግዚአብሔርን ወደ ድህነት ከመጣ በኋላ እግዚአብሔርን ሁሉ ክዶ ምንም ያልካደው ነገር የለውም። ክርስትና ጥምቀትንም ቁርባንንም ነው የሚለው እዛ ውስጥ ሁሉን ነገር ክዶ መላእክትንም ጭምር ክዶ በገብረ መንፈስ ቅዱስ ብቻ አምኖ ግን ከዛ ወደ ሲኦል ሲገባ ገብረ መንፈስ ቅዱስ መጥቶ አወጣው የሚለውን ነገር ስለዚህ እግዚአብሔር ብክድ ለሆነ ጉዳይ ብዬ ለገንዘብ ብዬ እንግዲህ ለሁለት ጌቶች አይገዛም ያለውን እግዚአብሔር ለገንዘብ እየተገዛ ኑሮ አይ ገብረ መንፈስ ቅዱስ ካድ ሲባል አልክድም ብሎ ያመነ ሰው ይሄ ሰው ከዛ መጨረሻ ሲሞት እንደዚሁ እግዚአብሔር እንደካደ ሲሞት እግዚአብሔር ደግሞ ሞት የሌለ መሰለሽ ወይ እግዚአብሔርን የካድሽው ምናምን ብሎ ሲኦል እንድትገባ ፈርዶባት መላእክቱ ወደ ሲኦል እየወሰዷት እያሉ ገብረ መንፈስ ቅዱስ መጥቶ ከሲኦል ሲኦል እንዳይገባ፣ actually ያው ሲኦል ተፈርዶበታል፣ ግን ሂዶ ፈጥኖ መላእክት ሲኦል ሳይወረውሯት ሂድና አምጣ ብሎ ለሚካኤል እንድትመጣ አደረጋት። ከዛ በኋላ ስጋዋን ከነብሷ ጋር ተዋህዶ እንደ አዲስ ደግሞ እድል ተሰጥቷት ምናምን ገነት ገባች የሚለውን አቤት ወይ።
ይቅርታ ሙሌ ሙሌ ሙለታ ይቅርታ አድርግልኝና በውይይት ህግ አንደኛ ማጠቃለያ ላይ ያልተነሱ ነገሮች አይነሱም። አንድ ሁለተኛ ነገር ደግሞ መጀመሪያ የተጠየቅከው ነገር እነኚህ ገድላትና ድርሳናት ለእኛ የሃይማኖት መከራከሪያ መሆኑን ከኛው ማስረጃ ጠቅሰ አሳይ ተብለ እሱን ማሳየት አልቻልክም። ስለዚህ ምንድን ነው የሆነው ማለት ነው? ማሳየት ስላልቻልክ ግን ደግሞ በቃ እነኚህን ነገሮች አንስቼ አልሞት ባይ ተጋዳይ ሆኜ ልውጣ አስመሰልከው እና የተጠየቀው የሃይማኖት መከራከሪያ መሆናቸውን ማሳየት ካልቻልክ እነኚህ ደግሞ የምታነሳቸው ነገሮች ለእኛ ሃይማኖት ካልሆኑ so ሃይማኖት ባልሆኑ ነገሮች እንድንከራከር ደግሞ መምህራኖቻችንም ቤተክርስቲያንም ስላልፈቀደች so ቤትህን ከፍተህ ይህችን ነገር ትጨርሳት ወይንስ ቆይ አንዴ ወይንስ አንዴ ቆይ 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 አንዴ አዳምጥ።
ቆይ ማስረጃ እያሉ ነው። ማስረጃውን አውጥቼ ላሳይ። አሁን እኔ የማወራውን አንተ አይደለህም ኢዮብዬ የምታሰምርልኝ፣ ይህንን ነው የምታወራው።
አይ አታሳይም። አዳምጥ አንዴ አንዴ አዳምጥ አንዴ አዳምጥ አንዴ አዳምጠኝ አንዴ አዳምጠኝ። እነኚህ የሃይማኖት መከራከሪያ አይደሉም ስንል አይደሉም ነው። በእነዚህ አንከራከርም ነው። አንተ ደግሞ እነሱን ካላነሳው ሞቼ ይገኛለው ነው። እኛ ምን አለን መጨረሻችን? እኛስ የተሰቀለውን ክርስቶስን እንሰብካለን፣ ሙለታስ ገድላትን ይሰብካል ብለን በዚህ ነው የምንፋታው። ግን ደግሞ ስለ ዝሙተኛው መነኩሴ አንስታል።
ጥሩ ግድ የለም።
ቆይ ቆይ አንዴ መነኩሴ እንደዚህ እንደዚህ ብለሃል።
አዎ።
እንግዲህ የሰው ኃጢአት መቁጠር ደስ የሚል ነገር ባይሆንም በዝሙት የወደቀ ሰው ጸጋህ እንደው ልዩ ነው እያልክ እግር እግር ስር ትከተል እንደነበረና አሁን ደግሞ ያው ምናምን የእሱ ጸጋ ልዩ እንደሆነ Okay
ማስረጃ አምጣ። ለምን ትዋሻለህ? ኢዮብ? አምጣ ማስረጃ ማስረጃ አምጣ። ማስረጃ
ስም ልጠራ ነው እንግዲህ።
ያ እኮ ማስረጃ አምጣ።
እሺ።
ስከተል እንደ ሰው ዝሙት ወድቆ it's okay በቃ ያንተ ዝሙት ብትወድቅም ጸጋህ ልዩ ነው እያልኩ ስከተል እንደነበረ ማስረጃ አምጣ።
አማን እሺ አማን ፕሮቴስታንት ነው። አማን
አዎ ፕሮቴስታንት ነው።
በእግዚአብሔር መንግስት ውስጥ ያለ ሰው ነው።
አየህ አሁን ማስረጃ እኔ በዝሙት ወድቆ ነው እየተከተልኩት የነበርኩት ወይስ ያንን ካደረገ በኋላ እሱ ንስሐ ገብቶ በራሱ ነው ያው እንትን ያለው?
ነው ወይ? ነው ወይ?
አሁን አለ እሱ ሲጀመር አሁን መኖር አይጠበቅብኝ።
የት ነበርኩ የታውቅ ነበር ወይ?
መጥቶ በሚዲያ እኮ መጥቶ ይቅርታ ጠየቀ።
በቃ
Brother ይኸውልህ፣ በእንደዚህ መንገድ ከሆነ ቄሶቹና ካህናቶቹ ከሌላ ሴት የሚወልዱ ምናምን ናቸው።
ይቅርታ ስለመጠየቁ መች አነሳው እኔ?
ወንድም አሁን አንድ ወንድም እዚህ ጋር ወደቀ ብለህ አገሩ ሙሉ በዝሙት የሞሉትን መምህራኖችህና ቄሶችህ
እሱ እኮ ነው እኔ እኮ የምልህ እኮ እሱን እኮ ነው ሙለታ የመረዳት ሙለታ አሁን እሱ እኮ ነው እኔ አሁን መጀመሪያ ልልህ የፈለግኩት ከላይ አየህ በቃ ቆይ አንዴ አንዴ ቆይ አንዴ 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 ስማሽ እሺ አንዴ ስማኝ ጎበዝ አንዴ ስማ ሙለታ ሙለታ አንዴ ስማ፣ በጣም ስሜታዊ እየሆንክ ነው።
ስንቱን ልቁጠረው? ቤት ይቁጠረው። በዝሙት ከሌላ ሴት የወለደ ቄስ ቤት ይቁጠረው። ስለዚህ አሁን አንድ ወንድም እኛ ጋር ወድቋል ብለህ አቤት
ምንድን ነው ዝሙት ምናምን ሲነሳ በቃ ዝም በላ አንዴ ስማኛ እኮ ስማ፣ አንተ መነኩሴ ዝሙተኛ መነኩሴ ብለህ ያነሳው እኮ አንተ ነህ።
ስሜታዊ አልሆንኩም። እናንተ ስለ ኃጢአት ስታወሩ እየገረመኝ ነው። እና እሺ አውራ እዮባ፣ እሺ አውራ። እሺ
እኔ ደግሞ የወንድምህ ጸድቋል፣ ድኗል፣ ተቀድሷል ያልከው አማንን አነሳውልህ።
እሺ አውራ።
ሚዲያው የሚያውቀው ነው። ማንሳት አልፈልግም ነበረ። ግን ደግሞ የሰው የግለሰብ ኃጢአት ለሃይማኖት መከራከሪያ አድርጎ የሚቆጥር ጭንቅላት ምን ያህል ባዶ እንደሆነ ሰው መረዳት አለበት። የግለሰብ ኃጢአት ተቆጥሮ ሃይማኖት አይወራም። በይሁዳ የክርስቶስ ትምህርት አልተመዘነም። በዴማስ የሐዋርያቱ እምነት አልተመዘነም።
ዝሙቴ ችግር የለውም።
በሌሎችም ኃጢአት ቆይ አዳምጥ አዳምጥ
በዝሙቴ ምክንያት እየዘሞትኩም ገነት እገባለሁ፣ እኔ ንስሐ አልገባም ወይ ደግሞ በእንትና በእንትና በኩል ገነት እገባለሁ ብሏል።
አዳምጥ።
እንዲ አማን ብሏል። አማን የእናንተ እኮ እየዘሞታችሁም እየዘሙተህም ትገባለህ ነው የሚልህ።
አዎ አዎ
እኛ ዘሙተህም በእንትና በኩል ትገባለህ የሚል ትምህርት የለንም።
በጣም ጥሩ። አንደኛ ቆሮንቶስ ላይ ያለው ዝሙተኛ ሰው ከአባቱ ሚስት ጋር የተኛው ይድናል ወይስ አይድንም? በአንተ ትምህርት?
ወገን አሁን በእኔ ትምህርት አይደለም መጽሐፉ ምን ይላል ነው የምንፈታው።
ወገን አይደለም። የጠየቅኩህን መልስ። ወገን ይላል እንዴ?
አሁን አንተ እኮ እኔ በእኔ ትምህርት አይደለም።
የጠየቅኩህን መልስ።
አንደኛ ቆሮንቶስ እዛው ላይ ሂደን ነው የምንፈታው። እዛው ላይ ሂደን እንፈታለን እንጂ አንተ
እኮ ሂድና ፍታው፣ ሂድና ፍታው፣ ሂድና ፍታው፣ ሂድና ፍታው።
ለምንድን ነው የምንፈታው? አንተ ያመጣውን ማስረጃ አንተ ፍታልኝ እንጂ።
እንደዛ አይደለም። አሁን ውይይቱ
እኔም አንተን እኮ ነው የጠየቅኩህ። ያ ሰው ይድናል ወይስ አይድንም?
ዞሮ ይኸውልህ አሁን ሲስ
ከአባቱ ሚስት ጋር
ለምን ማጠቃለያውን እንዲሰጥ አታደርገውም?
ማጠቃለያ ሰጥቼ ልውረድ ነው ወይስ ኢዮብ ነው የሚመራኝ ማጠቃለያ ለመስጠት?
ሲስ ከዚያ ሊያወጣ አይችልም። እድሉን ሰጥቷል። አውራ ብሎ በል አውራ፣ ጥቅሱ ላይ አውራ።
ኢዮብ ለምን ያጠቃልል እድሉን አትሰጠውም?
አያችሁ፣ ጥቅስ ላይ አውራ ሲባል እድል ሲመቻችላችሁ የእናቴ መቀነት ጠለፈኝ ነው የሚሉት።
አንተ አይደለም ይኸውልህ አንተ ያመጣኸው ማስረጃ
አውራ አውራ።
ሲሳይ ማጠቃለያ ልስጥ።
በቃ ይኸውልህ፣ ቆይ አንዴ ይቅርታ አድርግልኝና ሙለታ፣ አሁን እሱ አንደኛ ቆሮንቶስ ምዕራፍ 5 ነው የሚያነሳበት ምክንያት ምንድን ነው? አንተም ራስህም ከዚህ በፊት ስንከራከር የአባቱን ሚስት እየደፈረ ቢኖርም ወይም እየዘሞተ ቢኖርም በቃ መንፈሱ ትድን ዘንድ የሚል ቃል ስላለ ይድናል። ዳዊት ፋሲልም ይህንን ነገር ሲናገር ነበር።
አላልኩም። ከኔ ጋር አላወራም። ሩጠን የወጣው ገላትያን ያነሳው ገላትያ የተጻፈበት ነገር ላስረዳህ እናውራ ስልህ አይ ብለህ ነው ቤትህን የከፈትከው ሂደህ አላወራም ብለህ ማለት ነው።
አንተ ከኔ ጋር እያወራ ምንም ከአንተ ነው ሩጬ ከአንተ ነው ሩጬ የምወጣው ሙለታ፣ ከአንተ ነው ሩጬ የምወጣው።
እ? ለአንተ ነው ሩጬ የወጣሁት። ለምን አላወራም ታዲያ?
ኧረ በቅዱስ ሚካኤል እንደው አታስቀኝ። እዚሁ ጋር አውርቼ ጭራሽ የፕሮቴስታንቲዝም እምነት ምን እንደሆነ እንዳላሳይ በአንተ በኩል ገልጬ እንዳላሳይ ምን ያህል በጣም የሞተ ትምህርት እንደምትሰጡ በተለይ ካልቪኒስቶች።
ለምን አላወራህም? ለአንተ ነው ሩጬ የወጣሁት አትበል።
ምክንያቱም ያ ዳዊት ፋሲልም ይህንን ነገር ሲናገር ነበር።
እኔ አይመለከተኝም ስለ ካልቪን።
አንተም ይህንን ነገር ስትናገር ሰምቻለሁ። አይደለም ካልክ እንግዲያውስ ንገረኝ።
በመጽሐፍ ቅዱስ መሰረት ግን አክሊል ያኔ ገላትያ ለምን እንደተጻፈ በደንብ ቁጭ አድርጌ ያሳይህ ነበረ።
አሁን ያ ሰው ጳውሎስ በመኮነኑ ያንን ሰውዬ ወይም በመፍረዱ
በደንብ ማለት ነው፣ እንዴት እንደተጻፈ ለምን እንደተጻፈ አሳይህ ነበር። አንተ ግን እስካሁን የምትጠቅሰው ገላትያ 5:18 ያለውን የስጋ ስራ የምትለውን እሱ literally ለእነዚህ ሰዎች አትዘሙቱ፣ አትስከሩ ምናምን ብሎ እንዳላስመስለህ ተናገርክ።
ትምህርት አለ የለም? እሱን አላልኩም። አንደኛ ቆሮንቶስ
እንደዛ አይልም መጽሐፍ brother።
እሱን አይደለም እሱን አይደለም ያልኩህ። አይ ቆይ አንዴ ስመች ተነሱን አይደል እኮ አይደለም ያነሳሁት። አንደኛ ቆሮንቶስ ምዕራፍ 5 ላይ ዳዊት ፋሲል ልክ እንዳለው አንተ ታምናለህ አታምንም?
ዳዊት ፋሲል እንዳለው እንትና እንዳለው አይደለም። እኔ እንደናንተ እንትና ባለው አይደለም የሚሄደው፣ መጽሐፍ ቅዱስ ባለው። እኛ sola scriptura ነን። እንትና ያለው እንትና ያለው ሊቅ ያለው አባት ያለው አንልም።
አይ ነው አይ ነው
እኛ መጽሐፍ ቅዱስ ምን ይላል ነው የምንለው።
ትክክል ነው። Sola scriptura ማለት ትክክል ነው። አንተም መጽሐፍ ቅዱስ ያለውን ብለህ ነገር ትናገርና ግን ስለማትስማሙ ሁሉም መጽሐፍ ቅዱስ እንደሚለው እያለ የራሱን ሀሳብ እንደሚሰጥማ እናውቃለን እኮ። ለዚህ እኮ ነው sola scriptura የሰይጣን ያልነውም ለዚህ ነው። አሁን እየጠየኩ ያሉት ግን አንዴ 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 ወዳጅ ላሳይ አንዴ
የእናንተ አንድምታ 14 አይነት ትርጉም ያለውስ ምን ላድርግልህ አክሊልዬ? የአንተ 14 አይነት ትርጉም የዛም የዛም እንዳይቀር የሁሉም ሊቃውንት ሰብስባችሁ አንድ context ላይ አንድ literal meaning አይደለም ያለው፣ 14 አይነት ነው እናንተ ጋር ያለው።
አንዴ አሳይሃለሁ። ይኸውልህ እሱን በፕሮቴስታንት ላሳይ እችላለሁ። በነገራችን ላይ እንደዚህ አይነት ያተረጓጎም style በፕሮቴስታንት ራሱ ላሳይ ይችላል። እውቀቱ ስለሌለ ዝም ብለህ ትቃወማለህ እንጂ እኔ በእናንተም ላሳይ ይችላለሁ። በመጽሐፍ ቅዱስ ውስጥም ደግሞ ላሳይ ይችላለሁ። እንዴ ጳውሎስ የብሉይ ኪዳን አንድን ጥቅስ ጠቅሶ አንድን የብሉይ ኪዳን
አይ እውቀቱ ችግር የለም። እኔ እውቀት አለኝ እያልኩ አይደለም፣ ግን የምታወራውን ነገር የምታወራውን ነገር
አንዴ ወንድሜ አንዴ ለምን መሰለህ የሚጋጭ ከሆነ አንቀበልም። ሙሉ በሙሉ እንደዚህ አንቀበልም። በእይታ ደረጃ ነው የምናያቸው። ግን ቆይ አንዴ አሁን አንደኛ ቆሮንቶስ ምዕራፍ 5 ላይ ያለውን ሰውዬ
አንቀበልም ማለት ተቀብላችሁትማ እየኖረ ነው። አንድምታው እኮ አለ brother፣ ወይ አንድምታውን አታውቀው ይሆን እንዴ?
የአባቱን ሚስት እየደፈረ የሚኖረውን ሰው እሱ ሰው መንፈሱ ትድን ዘንድ ስለሚል ያ ሰው ይድናል አይድንም?
Okay፣ አሁን ጥያቄውን አዘርከው፣ ገድሉና ድርሳኑ እንዳይነካብህ አንተ ቅድም ያልከውን ራሱ ጥያቄውን አዘርከው ወደ መጽሐፍ ቅዱስ ጥቅስ ገብተን እንድናወራ ማስረጃ ገድሉ ላይ አንተ ምን አልከኝ ቅድም?
ይድናል አይድንም? እሺ አያችሁ፣ አንዴ አሁን በቃ አንዴ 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 ክርስቲያኖች ሃይማኖታችንን ስናስረዳ እንደዚህ ታላቁን መጽሐፋችንን ይዘን ነው።
ቆይ አስወራኝ።
እነዚህ ደግሞ ገድል ጠቃሽ ናቸው።
ወይ ወይ ወይ
ዝም ብሎ ገድልን ሲጠቅሱ ደግሞ እነሱ እንደተመቻቸው ነው። ያውም ደግሞ በማይሆን አግባብነት በሌለው መልኩ ማለት ነው።
አይ okay
ያም ሆነ ይህ ግን አንዴ አንዴ ይህንን አንስቼ የነበረው ምንድን ነው፣ እንደው ገድል ላይ እንደዚህ ዘሙቶም ዳነ ተባለ ምናምን ብሎ ለማጮህ ሞከረ። ግን የእሱ እምነት በአስተምህሮ ደረጃ ይዘው እኛ በአስተምህሮ ደረጃ ማንም ሰው እየዘሞተ ኖሮ ዝም ብሎ ለምሳሌ በአቡነ ገብረ መንፈስ ቅዱስ ዝም ብሎ እንደዚህ አመነ ማለት ምንድነው? ይቅርታ ገድላቸውን አንብቦ በቃ ገድላቸውን ስላመነ ብቻ እንዲሁ ዳነ የሚል ነገር ካለ የምር ነው። አሁን ታሪኩ ላይ እዛ መጽሐፉ ላይ ይኖር አይኖር እኔ አላውቅም። ካለ ግን ስለዛ ብቻ ነው የዳነው እንጂ ንስሐ አልገባም ከተባለ ያ ሰው ንስሐ ሳይገባ እንደዚሁ ነው በቃ የዳነው ከተባለ አንቀበልም። እንደዛ ንስሐ ሳይገባ እንደዚሁ ዳነ የሚል ካለ ማለት ነው። ንስሐ አልገባም የሚለውን እስቲ ያሳየኝ።
ና ላሳይ ገድሉ። Thank you። ይኸው ምን ይላል መሰለህ?
አይደለም ንስሐ አልገባም የምትለዋን ብቻ ቃል
ና እኮ ላሳይህ፣ ንስሐ ለመግባቱ ላሳይህ እኮ ላሳይህ፣ ችግር የለውም
ንስሐ አልገባም የምትለዋን ብቻ ነው ያልኩህ። ንስሐ አልገባም የምትለዋን ብቻ
ወየ ወየ
እኮ ላሳይህ። ይኸው ለአኬ ዝም ብለህ ስማኝ፣ አንዴ ቃል ወስድም። ይኸው አባታችን ገብረ መንፈስ ቅዱስ ያደረገው ተአምር ይህ ነው ይልና ጸሎቱ በረከቱ ለዘላለም ከኛ ጋር ጸንቶ ይኑር አለ። Okay፣ ከዛ በኋላስ ሐሰትን ዝሙትን የሚያበዛ የሚያስጠነቁል ብዙ ስራ የሚያደርግ አንድ ኃጢአተኛ መነኩሴ ነበረ። ከዕለታትም በአንድ ቀን ንዑድ ክቡር የሚሆን የአባታችን ይላል፣ የአባታችሁን ማለት ነው፣ ገብረ መንፈስ ቅዱስን የገድሉ መጽሐፍ ወዳለበት okay፣ ምን ገብረ መንፈስ ቅዱስ የገድሉ መጽሐፍ ወዳለበት መጋቢት 5 ቀን ሄደ። ከዚያም ለሰው ልጆች ምሕረትን ቃል ኪዳንን እንደተሰጠ የሚናገር የቃል ኪዳኑን መጽሐፍ ሲነበብ ሰምቶ ያም ኃጢአተኛ መነኩሴ በልቡ እኔ መታሰቢያውን ዝክሩን አደርጋለሁ በጸሎትም እማጸናለሁ ብሎ አሰበ በልቡ። የአባታችን ገድልም መጽሐፍም ስሞ ከዚያ ወጥቶ ወደ ሀገሩ ሄደ ይልና ሲሄድ በመንገድ ሽፍቶች አግኝተው መላልሰው ደበደቡት፣ ልብሱንም ገፈፉት፣ በደምም ተነክሮ ወደ ቤቱ ገባ። በዚያች ዕለት በእግዚአብሔር ፍቃድ ሞተ ይላል። ምንም ንስሐ ሳይገባ ማለት ነው። ከዛ እግዚአብሔር ምን ፈረደበት? ቀጥሎ ማለት ንስሐ አልገባም። ይኸው ይሄንን ግን ተማጸነ። በቃ አደርጋለሁ አለ። ገድሉን ሳመ፣ ገድሉን ሳመ። ገድሉን ከሳመ በኋላ ከዛ በኋላ ሞተ አለ። Okay ሞተ። እግዚአብሔርም ይቺ ነፍስ ወደ ሲኦል ውሰዷት አለ። አለቀ። አየህ፣ ንስሐ አልገባም፣ ወደ ሲኦል ውሰዷት አለ። ከዛስ ከስራዋ ክፋት የተነሳ በዚያ ልትቀመጥ አይገባትም።
ኧረ እባክህ ዝም ብለህ አንብበው። አንድ ደቂቃ አስገብኝ ብለህ ዝም ብዬ እድሉን ስሰጥህም እያቋረጥክ ተደጋግመህ ቀጥልና ከዛ በኋላ ሀሳብ ስጠት።
ሳታብራራ አንብብ ሙለታ።
እሺ
ያ ቆይ ያሬድ ችግር የለውም
በጣም ግልጽ ስለሆነ ሳታብራራ አዎ
ላንብበው ላንብበው።
ችግር የለም። ዝም ብሎ አንብበውና እኔ እነግረዋለሁ። ከዛ በኋላ አንብብ።
እሺ ላንብበው።
አንዳንድ ጊዜ ታፍሩባታላችሁ ምናምን ይላሉ። አንብብ ይኸው። እሺ
እሺ እግዚአብሔር ይህችን ነፍስ ወደ ሲኦል ውሰዷት አለ። ከስራዋ ክፋትም የተነሳ በዚያ ልትቀመጥ አይገባትም፣ ጽኑ ስቃይ ወዳለበት ወደ ሲኦል ጣሏት አለ።
እሺ ተቋርጧል ወይስ የኔ የተቋረጠ?
ያን ጊዜም የጨለማ መላእክትም ያችን ነፍስ ይዟት ሄዱ። ከዛ አባታችን ይላል አባታችሁን ገብረ መንፈስ ቅዱስንም ይህን ነገር በልቡ አውቆ ከብርሃን ቤቱ ተነስቶ በእግዚአብሔር ዙፋን ፊት ሰገደ። ጌታ ሆይ ቃልህን ለምን ይታበላል አለ። ሰማይና ምድርን በቃል ኪዳንህ ጸንተው ይኖራሉ። አቤቱ ጌታ ሆይ የሰጠኝን ቃል ኪዳን አትርሳ አለው። ጌታችንም መልሶ ወዳጄ ገብረ መንፈስ ቅዱስ ምን ዋሸሁህ አለው። አባታችንም ክፉዎች አጋንንት ወደ ሲኦል የወሰዱት ያ ሰው በጸሎቴ በአማላጅነቴ ያመነ ሰው ነው አለው። መታሰቢያውን አደርጋለሁ ብሎ ሙቷል፣ ሞቱም ብሏል። ሞቱም በበዓሌ ቀን ነው አለው። ጌታችንን የዚያን ሰው ኃጢአቱ ስለበዛ ዝም አለ። አባታችንም በጌታ ዙፋን ፊት ወድቆ አቤቱ ጌታ ሆይ ይህንን ሰው ማረው፣ ምሕረቱንም ካልፈቀድክ ግን እኔንም ከዚያ ሰው ጋር ጨምረኝ አለው። አብ ሆይ በባህሪ ልጅህ በወልድ በባህሪ ሕይወትህ በመንፈስ ቅዱስ እማጸናለሁ። ወልድ ሆይ በባህሪ አባትህ በአብ በባህሪ ሕይወትህ በመንፈስ ቅዱስ እማጸናለሁ። መንፈስ ቅዱስ ሆይ በአብ በወልድ እማጸናሃለሁ አለ። ያ ጊዜ እግዚአብሔር ቅዱስ ሚካኤልን አዘዘው፣ ወደ ሲኦል ሳይጥሏት ፈጥነህ አምጣት አለው። የመላእክት አለቃ ቅዱስ ሚካኤል ሂድ ከእሳት ባህር ዳርቻ አግኛት፣ ሂዶ ከእሳት ባህር ዳርቻ አገኛት። መልሶ እግዚአብሔር ፊት አቀረባት። እግዚአብሔርም ያችን ነፍስ ለወዳጄ ለገብረ መንፈስ ቅዱስ ምን አደረግሽ አላት። ያችም ነፍስ የገድሉን መጽሐፍ በሰማሁ ጊዜ ደስ አለኝ፣ በልቤም ተዝካሩን መታሰቢያውን አደርጋለሁ ብዬ አሰብኩ። በፍቅሩ ልቤ ነደደ። ገድሉን ስሜ ተማጸንኩበት። ከዚያ ወጥቼ ሲሄድ በዚያች ቀን ሽፍቶች አግኝተው ደብድበው ገደሉኝ። ይኸውም ወደ አንተ መጣሁ አለችው። Okay። ከዛ አስቀጥሎ እግዚአብሔርም ያችን ነፍስ እርሱ በመውደድ ልብሽ ከተቃጠለ በቃል ኪዳኑ ካመንሽ እኔም ኃጢአትሽን ይቅር ብዬሻለሁ በደልሽንም አጥፍቼልሻለሁ አላት። ይህም ብሎ የምእምናን አንድነት ወደ አለበት ውሰዷት አላቸው። ፈጥነውም ወሰዷት። ከዛ አባታችንም ይላል አባታችሁን ተደሰተ፣ ፊቱም በራ። የአባታችሁም የገብረ መንፈስ ቅዱስ ጸሎቱ በረከቱ ምናምን ብሎ በእናንተ በልጆቹ ላይ በሕዝበ ክርስቲያኑ ላይ ምናምን ለዘላለም አክሊል ይኸው ነው።
ኔትወርክ ማለት ነው። አሁን ስማ በደንብ ይሰማል ድምፅ? አይሰማም?
Okay ይሰማል።
ይሰማል ድምፅ?
አዎ ይሰማል።
እሺ አሁን mute አድርገና በደንብ ስማ። እንግዲህ አሁን አንዳንድ ፕሮቴስታንቶች የክፋት አሰራራቸውን በእግዚአብሔር ቃል አፈራርሰ ነው አፈር ከድሜ ስናስበላው ወጥተው ምንድን ነው የሚሉት? ስለሚያፍሩበት ነው ይሉናል። መጽሐፍቶችን ቁጭ ብለን አስነበብን። እኛ ያን ያህል ምንም እዚህ ጋር actually ምንም መናበብ ምን ማለት እንደዚህ ነገሮችን እያነሱ መከራከርም በኋላ በቅዱሱ አማላጅነት ጌታ ይቅር እንደሚላቸው አሰቡን ሀሳቡ ለምን የቃል ኪዳኑን የሰጣቸው ጌታ እንደሆነ ስለሚታወቅ እግዚአብሔር እንደሆነ ስለሚታወቅ ሰው መሐሪው ከየት ነው የሚመጣው? ከእግዚአብሔር ዘንድ ነው። ምህረቱ የሚመጣው ይቅርታ፣ ምህረቱ የሚመጣው ከእግዚአብሔር ዘንድ ነው። በማን? በቅዱሱ አማላጅነት ይሆናል ሀሳቡ። ይህንን አስበው በቃ ወደዚህ ይቀርባለሁ ብለው እንግዲህ ወደዚህ ለኃጢአት ይቅርታ ወደሚገኝበት ነገር ይቀርባለሁ ብለው አስበው እንግዲህ ተመለሱ። ሲመለሱ እንደ በእግዚአብሔር ፈቃድ እንደ እግዚአብሔር ፈቃድ ሆኖ ሽፍቶች አግኝተው ከደበደቧቸው በኋላ ሞቱ የእኚህ ሰው። ከዛ በጻድቁ አማላጅነት ይህቺ ነፍስ ግን ተርፋለች። አዎ ጉድለት አለባቸው፣ ኃጢአት አለባቸው። ይህ መጽሐፍ ሰው ኃጢአት እየሰራ ቢኖርም እንደዚሁ ይጸድቃል የሚል አይደለም። ግን ደግሞ እኚህ ሰው ሀሳብ at least ነበራቸው። ባይሳካላቸውና ወደ ንስሐ ሕይወት ቀጥታ ባይመለሱም ግን ይህንን ገድል አንብበው እንደው በቅዱሱ አማላጅነት እንኳን ጌታ ይቅር ቢለኝ ብለው ይህንን ሀሳብ እንደያዙ የሚያመላክት ነገር ግን አለው። ስለዛስ ሀሳቡ ታይቶ ጌታ ይቅር አላቸው ነው ሀሳቡ። ዋናው ሀሳብ ይሄ ነው። ያም ሆነ ግን እንዲህም ሆነ እንዲያም okay፣ አንተ እንደፈለግከውም ተረዳውም የሃይማኖታችን ግን መከራከሪያ አይደለም። ዘጋ ነው እዚህ ጋር። ስለዛ ምንድን ነው ይሄ ከቅድም ጀምሮ የሞት ሀሳባችሁ አንዴ mute አድርገው
ሀሳቡ ታይቶ ማለት በኋላ ገብረ መንፈስ ቅዱስ መጥቶ አስታውሶት ለእግዚአብሔር ማለት ነው። እግዚአብሔር ረስቶት እግዚአብሔር ንስሐ
mute አድርገው mute አድርገው እባክህ
አክሊል ገድል አልቀበልም እንዳትል ከዚህ በኋላ ገድል አልቀበልም ታምር አልቀበልም እንዳትል ስትሸውደን
እኔ እግዚአብሔር ረስቶት አላልኩም። አንዴ mute አድርገው please፣ አንዴ mute አድርገው።
ሙለታ ለምንድን ነው
ኖርክ።
አልቀበልም
የምትረብሸው?
አይቀበልም እያልን
ብዬ
አንዴ ለምን
እኛ ራሱ
አላውቅም።
አሰማም?
ምስክርነት እየሰጠን
አንዴ mute አድርገው፣ አንዴ mute አድርገው ልጨርስ።
አንዴ mute አድርገውና ጨርስ አንዴ።
ጥያቄ ልጠይቀው አንዴ።
እኔ አንዴ አንዴ እሺ፣ በመጀመሪያ ደረጃ አክሊል ከዛሬ በኋላ ገድል አልቀበልም እንዳትል ብሎኛል እና የት ነው እኔ ገድል አልቀበልም ያልኩ? ሲጀምር አይተዋል። ያጣ ለማኝ ተሳድቦ ይሄዳል የሚባል ነገር አለ። አየህ አመጣ ምንም የምታመጣው ነገር እንደሌለ ሰጥተው ተሳድበህ ለመሄድ ትሞክራለህ።
ስለማታስወራኝ ነው እንጂ ያጣ ለማኝ አይደለም። እዚሁ ብዙ ላወራህ ነበር።
እባክህ እባክህን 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 mute አድርግልኝ ላውራ።
ሀገር አታስወሩም፣ ችግራችሁ ነው። አክሊል እናውራ በዚህ ገድል አታስወራማ።
እባክህን ኧረ ኧረ ላውራ ኧረ ያጣ ለማኝ ነው እሱና ተሳድበህ የምትሄድ እኮ አንዴ አንዴ እባክህን አንዴ mute አድርግልኝና ላውራ please።
Mute አርግ mute አርግ እኮ ነው የምትለው። ያጣ ለማኝ አይደለም brother። እንዴ በዚህ እሺ፣ እዚህ ጋር ያለውን theological fallacy ን እናውራ እንዴ አይደለም። ያጣ ለማኝ አትበላ። ይኸው ልጠይቅህም ፈቃደኛ አትሆንም፣ እንዳወራም ፈቃደኛ አትሆንም።
ኧረ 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 እባክህን አየህ አታስወራም።
ብቻዬን ላውራ አንዴ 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 እያልክ እኔ እንዳነበው እንጂ እንዳብራራው እንኳን አልፈቀድክልኝም።
አይ ብቻ ጸጥ በል። ሁላችንም ሁላችንም mute አድርገንልህ
ያጣ ለማኝ ትላለህ እንዴ? አነበብኩት፣ mute አድርጋችሁልኝ አነበብኩት።
በቃ ነፃ አንዴ mute አድርገውና አንዴ ኧረ እባክህን አንዴ አንዴ በቃ ይኸው ገድሉን ላንብብ ብለን የመጣኸው አይደለ?
ሀሳቤን ግን አልሰጠሁም። አይ ያጣ ለማኝ ምናምን አትበል ነው።
ይኸው 3 ደቂቃ አንዴ ነህ ይኸው እሱ እኮ ነው።
ማውራት ካለብን ማውራት እንችላለን። አንተ አትደፍርም፣ በእርግጥ አትደፍርም፣ እናውቃለን።
አንዴ ኧረ እባክህን አንዴ አየህ አታስወራም።
በገድል እና በድርሳን አትደፍርም።
አየህ ችግርህን። አንዴ mute አድርገው ከአሁን በኋላ እንደው አውርቼ እስከምጨርስ ይህን ሁሉ ሰዓት ከ5 ደቂቃ ቁጭ ብለን እኮ ሰማን። ይኸው እስኪ እንደ አደገኛ እንደው ትልቅ ነገር እናመጣለን ብላችሁ ስለምታጮሁ በየቦታው በቃ ይኸው እድሉን እንስጠው ብለን እኮ ሰማን። ስለዚህ አሁን ሰማ የኛ እንግዲህ አቋማችንን በግልጽ እየተናገርን ነው ያለውን ነገር እዛ ላይ እንግዲህ እግዚአብሔር ረስቶት ምናምን የሚል ነገርን አልጨመርኩም። አንተ የመሰለህን ነገር ሁሉ እንደ ትርጉም ስለምትወስድ አንተ ቀስ ብለህ አዳም ወዴት ነህ ብሎ እግዚአብሔር ሲጣራ ወደዚህ ነኝ አለ። ስለዛ እግዚአብሔር የት እንዳለ እንኳን አቶት ብለን የምትከራከር አይነት atheist ነህ ማለት ይሄ የ atheist ኦች አይነት ክርክር ነው። ጴንጤ የሚከራከረው ብዙ ጊዜ አሁን ሁሉንም አላልኩም፣ ሁሉንም አይደለም፣ ግን አሁን እንዳንተ አይነቱ ፕሮቴስታንት የ atheist አይነት ምንም ያለ እውቀት የሆነ እኔ ከመጽሐፍ ቅዱስ እንደዚህ የሚመስሉ ነገሮችን ባመጣለሁ ስለዛ እግዚአብሔር አያውቅም ማለት ነው ብለህ ክደህ መጽሐፉን እንድጥለው
ወዳጄ ውሳኔ ድረስ ሲኦል አስገብቶ ካነሳኝ አሁንም እገባለሁ። ሲኦል እያስገባው አዳም ወዴት ነህ ያለው ጋር ታገናኛለህ እንዴ?
ነገሮችን በጥንቃቄ መመልከት ግን አሁን ያመጣኸው ታሪክ ላይ ኧረ እባክህን አንተ ፓፓ
ይሄ እኮ actually ፈረደበት እኮ እንዴ!
አንተ በስመ አብ።
እዛ ወዴት ነህ ያለውንና የፈረደበትን ወዴት ነህ ያለው ለምንድን ነው?
ቆይ አንተ ምንድን ነው አእምሮ ውስጥ የሆነ ብሎን አለ እንዴ ሙሌ?
እግዚአብሔር ስለማያውቅ አይደለም።
አእምሮ ውስጥ ብሎን አለ የቀረ የሆነ ነገር ወይ ውስጥ የሆነ
ፍርድ እዚህ ጋር እኮ ፍርድ እኮ ነው።
አዎ
አለቀ እኮ
አእምሮ ውስጥ እንስሳ አለ
የላላ
እየወሰነበት እኮ ነው።
እንዴ ሙሌ?
የሰውየውን ልብ መርምሮ ፈረደበት እኮ
ሙለታ የላላ ነገርም አለ። ጠበቅ ጠበቅማ ማድረግ አለብን።
አይ አእምሮ ውስጥ አእምሮ ውስጥ የሆነ ወይ ብሎን ወይ ባዕድ ነገር አለ ወይ የሆነ እንስሳ ነገር ሊኖር
እንዴ! እግዚአብሔር እንደዚህ
አይ ይውጣለት።
ይችላል እንጂ ሰውን በዚህ ደረጃ እንደዚህ አፋፉን አትልም። እመቤቴ በስመ አብ በጣም ነው የምታሳፍረው። ኧረ ኧረ በስመ አብ በጣም shame ነው ጌታ ነው። አሁን ያልከው ያመጣኸው ታሪክ ላይ ምናልባት ስህተት ቢገኝስ ግን theologically የክርስቲያኒቷን ትምህርት እንደሚቃረን ነገር ቢገኝስ ግን ከተገኘ ታዲያ ያንን የሚቃረነውን ነገር እኛም አንቀበለው። እንደሚቃረን ቢሆን ይሄ ሲጀመር አሁን ይሄ ነገር የተጠቀሰው ራሱ ተብሎ አይደል የተጠቀሰው? ተአምር ማለት extraordinary የሆኑ ነገሮች ናቸው። እሺ extraordinary የሆኑ ነገሮች፣ ወጣ ያለ ነገሮች፣ okay፣ ወጣ ያሉ ነገሮች የታዩባቸው ናቸው። እና ወጣ ያሉ ነገሮች ታይተው ብቻ ይሄ አስተምህሮ ነው ብሎ መደምደም ራሱ ይሄ እኔ ጤነኝነትም አይደለም። Okay እንደው ወጣ ያሉ ነገሮች extraordinary የሆኑ ነገሮች ናቸው ብያቸዋለሁ። ተአምራት እነሱ እየተያዙ የሆነ ተአምር ሲፈጸም በቃ ይሄ እኮ አስተምህሮ ነው፣ በቃ ይሄ እኮ አስተምህሮ ነው እየተባለ እንደዛ አይደመደምም። ይሄ ክርስትናን አለማወቅ እሱን ነው የሚያሳየው። እና ትልቁ ቁም ነገር አስተምህሯችን አሁን ለዛ ነው ዝም ብሎ ተአምር እያየ ብቻ አስተምህሮ፣ ተአምር እያየ አስተምህሮ፣ ገድላትን ስታነብ አስተምህሮ እያልክ ዝም ብለህ እንደዚህ አይወሰድም እያልኩኝ ነው። ለዚህ ደግሞ አይወሰድም እርግጠኛ ነው። አዎ የክርስቲያናችሁ አባቶች እንደዛ ብለዋል። አዎ እነማን? ለምሳሌ ቅድም እንዳወጣው እነ መላከ ብርሃን አድማሱ ጀንበሬ፣ መርሎታ የሚል ላይ፣ ብፁዕ አቡነ ጎርጎርዮስም እንዳስቀመጡት የቦሩ ሜዳው ክርክር ላይ፣ በመጽሐፈ ምስጢር ላይ አባ ጊዮርጊስ ዘጋስጫ እንዴት መጽሐፍትን ሲጠቅሱ እንደነበረ ከገድል አንድ ብቻ ጠቅሷል ይልና ለሃይማኖት ራሱ አይደለም የሚጠቀሱት ይላሉ። በጣም የሚለው በጣም የሚያስገርመው ለሃይማኖት አይደለም እሱ የሚጠቀሱት ይላሉ። ከገድል አንድ ጠቅሷል፣ እሱንም ለሃይማኖት አይደለም። በግልጽ ተናገርን አባቶቻችን ያስቀመጡት መምህራን፣ አሁን ያሉት መምህራንም ለምሳሌ ትልልቅ በቃ አስተምህሮ ላይ በጣም ጥሩ መረዳት አላቸው ብለን የምናስባቸው መምህራን ልክ እንደነ ዲያቆን ያረጋል፣ እንደነ የኔታ ገብረ መድኅን ያሉ መምህራንም ወጥተው በግልጽ ተናገሩ። አንተ ወጥቼ አይ እኔ እስቲ ዝም ብዬ እድሌን ልሞክር ብትል ጉሮሮህን ታደክማለህ። እኛ አብረን ከአንተ ጋር ጉሮሯችንን አናደክምም። ሂድና ቤትህን ክፈት፣ 20 ሰው ይዘህ አምስት ሰው ይዘህ እንደፈለግ ይህንን ስታወራ ዋል። እኛ ከዚህ በላይ ግልጽ አድርገን ከቤተክርስቲያናችን ውጭ አንሆንም። አለቀ፣ ጨርሰናል። ለብቻ ቤትህን ከፍተህ መቀጠል ትችላለህ ማለት ነው።
አይ ጭንቀት ዞሮ ዞሮ ይህንን ትምህርት በግልጽ መጽሐፍ
የእሳት ወጥ
በቂ ነው። ይኸውልህ ወዳጄ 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 ነገርኩህ እኮ፣ ምንም አታመጣም እኮ አልኩህ።
እንዴ
ቅድም አንተን እኮ በአጭር ቃል ገለጽኩ።
ይኸውልህ አወራህ አይደል?
በቃ ያጣ ለማኝ
እናውራበት አይደል ነው ወይስ ባለቤቱ አለ ነው?
ትምህርት ለምን አታወራም?
ያንተ ቤት ነው።
ሙለታ ትምህርት ለምን አታወራም?
አንተ ነው የከፈትከው ቤቱ
ቆይ ትምህርት ላይ ለምን አታወራም?
አይደለም። አይ ታወራለህ ብሎ ነው ያስገባኝ ሲሳይ።
ለምን ትምህርት ላይ አታወራም እኮ ትምህርት ላይ
አይ ነው ከሲሳይ ጋር እንዳለ ግን ወይ ምናልባት እዛው እሱ ጋር ስላለ አንተ የከፈትከው ቤት መስሎ ይሆን?
እየሰማህ ነው?
እሺ፣ thank you guys፣ ሁላችሁንም አመሰግናለሁ። ያው already ከ Born Again ጋር ነበር ውይይቱን የጀመሩት። የውይይቱ አቅጣጫ misrepresent እንዳይደረግ ውይይቱ ምንድን ነው? ገድላት ቅድም Born Again አንስቶ ነበር። ያው እነሱ እያሉት ያሉት ገድላት ለእኛ የክርክር መጽሐፍት አይደሉም ወይንም የሃይማኖት መሰረት መጽሐፍት አይደሉም እያሉ ነው። Already ደጋግሞ እነሱ የቤተክርስቲያንም መጽሐፍትንም even በቤተክርስቲያን ውስጥ ያሉትም ትላልቅ አባቶችን እየጠቀሱ እነዚህ መጽሐፍት የክርክር መጽሐፍት አይደሉም እያሉ ስለሆነ
መዝጊያ በኋላ ከመስጠት በፊት ለእኔ እንዳወራ የፈቀድክልኝ ላውራና ሲሳይ እነሱ ያሉትንማ actually ለዮሐድም ለኢዮብም ከሰጠ ለአንተም ይሰጣል።
እሺ ትቀጥላለህ። በዚህ ርዕስ ላይ
ለምን አይሰጥም?
ምንድን ነው እምነቱ? እሱ ራሱ ግልጽ አድርግልንና
ክርስቲያን ነው፣ ወንጌላዊ አማኝ ነው። አሁን እሱን ፖለቲካ እንተውና ምንም ይሁን Mute okay።
የትኛው ወንጌል? አይ አይደለም። አሁን እኛ
አሁን actually ከፖለቲካው ከእሱ ፖለቲካ አልጀምርም። 10 ሰው 20 ሰው ያለውን ነገር እኔ ትላንትና ነው የመጣሁት። 10 ሰው 20 ሰውም ስለሰማኝ ተመስገን ነው። 10ሩም 20 ሰውም ግን ኦርቶዶክስ መሆናቸውን እንዳትረሱ እና ስለዚህ እነሱ እኔ 10ም 20ም ሰምቶ ግን ከዚህ አጋንንታዊ የሆነ ትምህርት መላቀቁ ብቻ ነው የምፈልገው። Anyways ምን እያልኩ ነው? እነዚህ መጽሐፍቶች በራሳቸው እና አክሊልን ያወግዟቸዋል። ማንን? እንደነ ተአምረ ማርያም አይነት መጽሐፍት አክሊልን ራሱ ምን ያደርጉታል? ያወግዙታል። አያውቁትም። በነገራችን ላይ እሱ የትኛው አክሊል በራሱ በምናቡ የፈጠራት ቤተክርስቲያን አለች። Actually እንግዲህ ስለ እሷ እያወራ ከሆነ አላውቅም እንጂ ወይ እየካደ ነው ወይ አያውቃትም። እሱ አይደለችም። የምድር ላይ ያለችውን ቤተክርስቲያን በግልጽ አንድ ቀን እስከ 30 ቀን የምታስተምረው ከዚህ ውጭ አይደለም። መጽሐፍ ቅዱስ አታስተምርም። ምክንያቱም አንድም ቀን እስከ 30 ቀን ያሉ በዓላቶቹ በሙሉ ቅዱሳን ተብለው የተሰየሙ፣ ታቦት የተቀረጸላቸው፣ ቤተክርስቲያን የተሰራላቸው፣ ቀን የተሰጣቸው ሰዎች ናቸው። ስለ እነሱ ነው እየተወራ የሚኖረው፣ መጽሐፍ ቅዱስ አይደለም። ስለ እነሱ ነው የቀኑ መታሰቢያ የቅዱሱ ምናምን እየተባለ የእሱን ገድል ነው ሲወራ የሚኖረው ማለት ነው። ስለዚህ መጽሐፍ ቅዱስ በዚህ ጊዜ ህዝቡ መጽሐፍ ቅዱስማ ቢማር፣ መጽሐፍ ቅዱስ በነገራችን ላይ በመልኩም ጭምር ነው የማያውቀው፣ ማለትም መእምኑ ማለት ነው። መጽሐፍ ቅዱሱ በመልክ ጭምር፣ ማለትም በመልክ የትኛው መጽሐፍ ቅዱስ አለ ወይ ብትለው መዝገበ ጸሎትን አውጥቶ የሚያሳየ፣ መጽሐፍ ቅዱስ አለ ወይ ብትለው ውዳሴ ማርያም አርጋኖ አውጥቶ ያሳያል። ለምን መጽሐፍ ቅዱስና አርጋኖ ልዩነትን እንኳን የማያውቅ ህዝብ ነው ያለው። ለምን አላሳዩቸው? መጽሐፍ ቅዱስ የት እንደሆነ እንኳን ሊያስተምሯቸው ከለሩ መልኩ ጭምር አልነገሯቸውም፣ አያውቁም። ስለዚህ ይሄ ህዝብ የሚመራው በምንድን ነው ቢባል በገድል፣ በድርሳን፣ በተአምራት ነው። ተአምረ ማርያም በራሱ ግን ምንድን ነው የሚለው? የማርያምን ተአምር ያልተቀበለ even ነው የሚለው። የወልደ እግዚአብሔር ሰው መሆንን ከማመን የዘገየ ነው የሚለው። በጳውሎስና በጴጥሮስ የተወገዘ፣ አባ ሚካኤል አባ ገብርኤል በምንባል ብለው በግብፅ ጳጳሳት በእኛም የተወገዘ ነው ብለው ነው ያስቀመጡት። Even በዓሏም እንደ እሁድ አድርጎ ያላከበረ የተወገዘ ነው፣ በማይፈታ ግዘት ነው የሚለው፣ በማይፈታ ተወግዟል አለ። ስለዚህ ይሄንን እያለ አሁን በዚህ መሰረት በነገራችን ላይ የእነ አክሊል ትምህርት የተወገዘ ነው። በማን? በተአምረ ማርያም መሰረት ማለት ተአምረ ማርያም አልቀበልም ማለት አችልም፣ አልቀበልም ማለት አችልም።
ስለዚህ በአጭር ቃል እኔ ምን እያልኩ ነው ከተባለ ገድሉና ድርሳኑ ቅድም አክሊል ራሱ ምን አለ? አንተ ካልተመቸ አትቀበለው። ይሄ ምን ይባላል መሰላችሁ? በነገራችን ላይ liberal theology ማለት ነው። በቃ ለዘብተኛ ምንም ግድ የለውም። ይሄ ካልተመቸ አትተው፣ ከተመቸህ ደግሞ ያዘው፣ የተመቸው ያዘው አለ። Okay፣ ከተመቸኝ ምኑ ነው የሚያዘው? እግዚአብሔርን ከድተህ በገብረ መንፈስ ቅዱስ አምነህ ትድናለህ የሚለውን ነው? ከእግዚአብሔር ጋር ተጣልተህ እግዚአብሔርን ክደህ ነው ወይስ እየዘሞትክ እያስጠነቆልክ ገድል ስመህ ትድናለህ የሚለውን ነው የሚይዘው? የትኛውን ነው የሚይዘው? ከተመቸ የያዘው፣ ካልተመቸ አትያዘው የሚለኝ። በኦርቶዶክስ መሆን የሚቀጥል የለም። ታምረ ማርያም አልቀበልም፣ ታምረ ማርያም አላነብም፣ እንዲነበብም መስማት አልፈልግም የሚል ወይ ደግሞ በገድል በድርሳን አላምንም የሚል ኦርቶዶክስ ሊኖር አይችልም። ሲጀመር ታድሶ ተብሎ አሁን የወጡ በሙሉ የወጡት በገድልና በድርሳን አይደለም እንዴ? ቅዱሳኑ አያማልዱም በማለት አይደለም እንዴ? ስለዚህ ምንድን ነው እያልን ያለ ነው? ቤተ ክርስቲያኗ የምታስተምህረው ትምህርት በግልጽ ምንድን ነው ከተባለ የምታስተምረው ትምህርት ምንም ችግር የለውም። Even እንኳን በጳጳሳት ደረጃ እንኳን በግልጽ ይሄንን ነገር በግልጽ የተነገረ ነገር ነው ማለት፣ በግልጽ የተነገረ ነገር ማለት ምን ማለት ነው? ምንም ባይኖር ማርያም ካለች ዋናው እሷ ናት። እሷ ባለችበት እንትን መንፈስ ቅዱስ ወረደ፣ እሷ ባለችበት ምናምን። ስለዚህ ፍጡሩን ትኩረት ያደረገ፣ ፍጡሩን ማዕከል ያደረገ፣ በፍጡር በኩል ትገባለህ። በገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ ሲጀመር በምናብ የተፈጠረ ሰው እንጂ በመሬትም በትክክልም ያለ ሰው አይደለም። ገብረ መንፈስ ቅዱስ በነገራችን ላይ አያውቁትም። አቡነ ሽኖዳ ተጠይቀው ይህንን ሰው አላውቅም ብለዋል። ግብፃዊ ነው ነው የሚባለው፣ የሚታወቅም ሰው አይደለም። በነገራችን ላይ ገብረ መንፈስ ቅዱስ የሚባል ሰው አልነበረም በታሪክም even ማለት ነው። Literary creation የተፈጠረ ነው። ሰውየው ጸሐፊው በምናብ የፈጠረው ነገር ነው እና ስለዚህ ገብረ መንፈስ ቅዱስ የሚባል ሰውም አናውቅም። በሱ በኩልም ወደ እግዚአብሔር መንግስት አይገባም። የሚገባው በክርስቶስ ኢየሱስ በኩል ነው። በማንም በኩል ወደ እግዚአብሔር መንግስት መግባት አይቻልም። ስለዚህ በግልጽ ያለውን ኦርቶዶክሳውያን ግን በትክክል የሚከተሉት ኢየሱስን አይደለም።
Time ሙሉ።
የሚከተሉት ማንን ነው? ፍጡርን ነው። Thank you.
እሺ፣ ሰዓት ቀጣይ።
Okay፣ እኔ ልቀጥል። እሺ፣ ምንድነው የተነሱ ነገሮች አሉ። የተነሱት ነገሮች ላይ ከማውራቴ በፊት ቅድሚያ ምንድነው ማለት የምፈልገው፣ ዮሐዴ አወራ እንዴ?
ቀንሰው አንተ። አይ ሲስ ድምፁን ይቀንሰው፣ የእሱ ስልክ ያስተጋባል።
እሺ፣ ቀንሶታል። አዎ። እሺ፣ ምንድነው እሱ በጌታ በኢየሱስ ክርስቶስ ድህነት እንዳለ፣ ከክርስቶስ ውጪ በሆነ መልኩ ማንም ሊያድን እንደማይችል ቤተክርስቲያናችን በሰፊው ታስተምራለች። ነገር ግን የክርስቶስን አዳኝነት የምትሰብከውን ቤተክርስቲያን ገድላትን ጠቅሶ በክርስቶስ መዳን እንዳለ የማታስተምር ለማስመሰል መሞከር ያንን እሱ ያለበትን አጋንንታዊ ትምህርት ለመደገፍ ወይንም ደግሞ ያንን እውነት ለማስመሰል መሞከር ነው። አንዳንድ ነገሮችን እንጀምር። አጋንንታዊ ትምህርት እንደ መጽሐፍ ቅዱስ እንደ ፕሮቴስታንትም ጭምር ምንድን ነው ሲባል የመጀመሪያው ቅድመ ውሳኔ ካልቪኒዝም ነው። እንደዚሁም ደግሞ የሙለታ እምነት Mute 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 አድርግ።
አይመለከትም። እሱን አታነሳም፣ አላስወራም፣ አይመለከትም። ካልቪን ስለ ገድልህ አውራ፣ ገድልህ አውራ። ካልቪኒዝም ምናምን አይመለከትም። ያልተነሳ ነገር አታውራ።
Mute አድርግ። Mute አድርግ።
አይመለከትም።
አንተ ያልተነሳ ነገር ስታወራ mute አድርግ።
አይመለከትም። እሱ አይደለም የሚመለከትህ። የሚመለከትህን የገድላ ገድልህን የታምራትህን እሱን ለማዳን ተጋጋጥ።
Mute አድርግ Broski።
አይመለከትም።
ሲስ ለምን ስርዓት አታስይዝም?
Mute አድርግ።
የተነሳውን አውራ፣ የተነሳውን አውራ።
ቀድራም ሰውዬ በፈጣሪ mute አድርግ እባክህ።
አንተ የተነሳ ነው እንዴ ቅድም ያወራኸው? አንተ የተነሳ ነው ያወራኸው?
የተነሳውን አውራ። ገድልና ተአምር ነው የተነሳው። በገድልና ተአምር አውራ። ገድልና ተአምር አውራ።
የሉተር ገድል አወራ ነው።
ሌላ ነገር ለምን ታወራለህ?
እኔ በፈለግኩት አወራለሁ።
የካልቪን ገድል ነው።
እሱን
Mute አድርግ።
ካልቪን ገድል ነው።
ገድልህን ተአምርህን
Mute አድርግ።
Mute አድርግ።
ለማዳን ተጋጋጥ። አይ
እንዴ አንተ ለምን የራስን እምነት ለማዳን አትጋጋጥም?
ሌላ ነገር አትንካ።
ምክንያቱም እምነት የለም atheist ነህ።
ሌላ ነገር አትንካ። ገድልና ተአምርህን ትክክል ነው ብለህ እሱን ለማጽደቅ ተጋጋጥ።
አሁን mute አድርግ። Mute አድርግ። ምነው እምነትህን ፈራ?
በቃ አለቀ። ሌላ ነገር አታንሳ።
እምነትህን ምነው ፈራ?
አይ እሱ አልተነሳም ነው የምልህ።
እምነትህን ለምን ፈራ?
እኔ አልፈራም brother፣ እኔ አልፈራም።
አንተ ያልተነሳ ነገር ስታነሳ ካልፈራ ዝም በል እሺ።
ለዛውም ለአንተ
አሁን
እሱን አልተነሳም ነው።
እንዴ ጤነኛ አይደለም እንዴ?
ያልተነሳ ነገር አታንሳ። ገድል ተአምር ልክ ነው ብለህ እሱን ለማሳመን ሩጥ።
አውርተህ 5 ደቂቃ አውርተህ ጨርሰህ ድጋሚ
ከዚህ ውጭ ያለው ግን ስለ predestination ም ስለ eternal security እሱ አይመለከትም።
ሲጀመር ቆይ አንተ ኢዮባ ለምንድን ነው ለእንደነዚህ አይነት ትንንሽ ልጆች እድል ሰጥተህ የክርክር
አንተ አታነሳ።
አስወርደው እዮባ፣ ለምን አታስወርደውም?
የማይሆን ነገር የምታከራክራቸው? ሲጀመር እድል አትስጧቸው።
ይሄ ቀድራም
ያው የእግዚአብሔር ፍጥረት ናቸው። አንድ ቀን ደግሞ ሰው ይሆናሉ ብለን እኮ ነው። Mute አድርግ አሁን ሙለታ። እንዴ ትልቅ ሰው አይደለህ እንዴ አንተ? አውርተህ አውርተህ ስትጨርስ
ደቂቃውን እንደ አዲስ አስጀምረው።
Okay
ደቂቃውን አስጀምረው።
እምነቴን አታውሩ።
አታወራም። በዚህ ጉዳይ ላይ አታወራም።
አንዴ እዮባ ሙለታ ሙለታ አብዱል ቀድር ተቀድሮ ዝም ብለህ አትጩህ።
ገድልህና ድርሳንህን አውራ።
እሺ mute አድርግ፣ ቀድርህን እስክትጨርስ ድረስ ማለት ነው፣ እንዳታወራ ሁለተኛ።
አለበለዚያ እታች ራስን ታገኘዋለህ ማለት ድራም ገድለ ካልቪን እያወራ ነው።
ዮሐድ ዮሐድ፣ አይ፣ አንተ ልብ ውስጥ የሞላውን ስድብህን ተሳደብ። እኔ ለአንተ ልሳደብ አልችልም።
ይኸውልህ ገድለ ካልቪን
ታውቃለህ?
ማን ያስወጣው ዮሐድን? Moderator የጴንጤ moderator ጀመረ እንግዲህ።
ሴት ቤት ነው እንዴ?
Okay፣ እኔንም እስኪያስወጡኝ እንግዲህ ሲሶ ደቂቃዬን ያዝልኝ። አላስወራኝም፣ ምንም አላወራውም።
አልቅስ።
አረ ለምን አለቅሳለሁ?
ጴንጤ moderator ለምን ጴንጤ moderator አረክ ብለህ ከሰዓት
ሲስ ካለ የሰጠን 5 ደቂቃ ልጠቀምና ዝም ብሎ ህጻናት አይነት ነገር ሆነና የሰጠን 5 ደቂቃ አለ ሲስ። ሰው ማስወጣት
Okay፣ ይቅርታ፣ ቆይ አንዴ ይቅርታ። እዮባ መቀጠል ትችላለህ።
ዮሐድን ቢያስገቡ ጥሩ ነበረ። ሀሳብ ጨርስ።
ተው በቃ እሱን ጨርስና እባክህን ወደዚህ ተመለስ። በቃ ተዋቸው። ሲጀመር ይኸውልህ እንደዚህ ጊዜ ሰታችሁ ትከራከሯቸው እንደዚህ አይነት ጉዳይ ላይ የመከራከሪያ ርዕስ እያደረጉት ይሄዳሉ። ትልቅ ርዕስ እያደረጉት ይሄዳሉ። ስለዛ አያስፈልግም። ሲጀመር እንደዚህ አይነት ልጆች ምን
ትምህርታቸው ላይ
አኬ እየተሰማክ ነው?
እኮ አሁን በተባለ ቁጥር አየህ፣ አሁን አንተ ገር ታምር ትለዋለህ።
ኧረ እየተሰማችሁ ነው?
በግልጽ ነግረው አያስተምህሩ መከራከሪያ አይደለም ብለው አሁን እነሱ ጋር ደግሞ ሄደህ ጭራሽ ከመጽሐፍ ቅዱሳቸው ወስደህ የአባቱን ሚስት እየደፈረ እየኖረ አይድናለሁ ምናምን የሚል እነዚህ አጋንንታዊ ትምህርት ይዘው እሱ አይነካብን። ምን አይነት አደገኛ የሆነ ነገር ነው። አሁን ይሄ አይነካብን ካሉ ተዋቸው በቃ። አንተ እየገባ አስተምህሯቸውን ንካ። እነሱ አስተምህሮ ያልሆኑ ነገር ይንኩ። ኧረ እኔ የእመቤቴን እያወራ ነው እንዴ?
Okay፣ በሩን ዝጋው።
እንዳለ እኮ mute አርጉና አውሩ ሀሳብ ስትሰጡ።
Okay፣ እሰማለሁ። አሁን እሰማለሁ ሰዎች።
ያው ትሰማለህ አሁን እዮባ።
እኔም ፈርቼ ጉባኤ ነው ያዝኩኝ። ይሄ ነገር ይቅርባቸው እኮ ስንሄድ
እሺ፣ እሰማለሁ አሁን ሰዎች።
አዎ እዮባ እንትን ሀሳብ እንትን ስትሉ አንድ ሰው mute አርግ። ሁሉም ነገር የምታወሩት ነገር ሁሉ እንትን እያለ ስለሆነ mute እያደረጋችሁ በየተራው አውሩ። ግን አሁን ይሰማል ድምፅ።
እሺ፣ ይቅርታ እንግዲህ ሰዎች ሁለቱም ስልክ እዚሁ ጋር ስላለ ነው። እንግዲህ የተነሱ ነገሮችን ማንም እቺችን ብቻ አንሳ ተብሎ ጠብቆ ያነሳ የለም። So የእሱ ሲነካ የሚጮህ ከሆነ እዮብ አያቆምም ማለት ነው። ለራሱ እምነት defend የማያደርግ ሰው atheist ስለሆነ እንደ ማንኛውም ሁኔታ እናናግረዋለን ማለት ነው። So ወደ ሀሳቤ ስገባ 5 ደቂቃ አለኝ። ሰዎች፣ የመጀመሪያው ነገር ሰው በክርስትና ውስጥ ማለት ነው ካልቪኒዝምን አይነት ትምህርት እንደያዘ ሰው አጋንንታዊ ትምህርት የለም። አጋንንታዊ ትምህርት ማለት ኢየሱስ ለዓለም አልሞተም የሚል ትምህርት።
ለምን ታወራለህ ነው። እኔ ስለ ካልቪኒዝም ለምን ታወራለህ?
አረ የሰውዬ በጌታ ምን አገባህ አንተ?
እኔ ስለ ገድል አሁን ስለተነሳ ሀሳብ አትሞግትም?
ካልቪኒዝም ተከታይ እኮ አይደለህም አይደል? ምን አገባህ አንተ?
አይደለም።
እኔ ካልቪኒዝም እኔ ካልቪንን አልከተልም ብለሃል አይደል?
አይ ለምን ታነሳለህ ነው።
ምን አገባህ? አልከተልም ብለሃል።
እኮ አልከተልም እኮ እሱን ለምን ታነሳለህ?
ምን ነካ?
በገድሉ ያልተነሳ ርዕስ ለምን ታነሳለህ?
አልተከተልክም። ምን አገባህ? እኔ ነኝ ጊዜን ያባከንኩት።
ያልተነሳ ርዕስ አልተነሳም እሱ።
ጊዜን ያባከንኩት ጊዜን ያባከንኩት እኔ ነኝ። ምን አገባህ አንተ? ምንን ተነካ?
ሲሳይ ይሄንን እንዲያወራ ፈቅደለት ነው።
አይመለከትም አይደል? Mute አዎ ፈቅዶልኝ ነው።
እንደዚህ አይነት ነገር የፈለገ
አንተ ያልተነሳ ነገር አታንሳ ብዬ ቅድም ስልህ አነሳለሁ ብለህ ያነሳው።
ፈቅደለታል። Okay፣ አይ ፈቅጄለታለሁ ይበለኝ። ሲሳይን እንዲያወራ ትፈቅድለታለህ?
ምን አገባ? ለምንድን ነው ሲስ የምናወራውን የሚመርጥልን? አንተ የምታወራው መርጦልን ነው እንዲያወራው?
እንዴ ርዕስ በርዕስ በዚህ ጉዳይ አውሩ አልተባለም እንዴ?
Mute አድርገው።
አዎ በዚህ በዚህ ጉዳይ ይወራ እኮ ተባለ።
አረ mute Mute አድርግ Broski፣ mute አድርግ እባክህ፣ mute አድርግ።
ብላ በቃ። እሱ እኮ ያስገዛኝ
አይ ቆይ ፈቅጄልሃለሁ ይበል። It's okay በቃ ታወራለህ። እኔ ችግር የለብኝም።
ምን አግብቶ ነው አንተ ፈቃድ ጠያቂ ጠባቂ ሆንከው? እንደ ማንኛውም ተወያይ mute ን አጥፍተህ መስማት ነው።
ባልተነሳ ርዕስ ካወራ እኔ መልስ ሰጥበታለሁ። አንተ ባነሳው ርዕስ ላይ ካወራ እኔ መልስበታለሁ።
ቤትህን ከፍተህ ትቀጥላለህ። ቤትህን ከፍተህ ትቀጥላለህ። ቅድም ማጠቃለያ ስጥ ስትባል ይኸውልህ እሱ እናያለን።
No እዚሁ እቀጥላለሁ። እዚሁ ነው የምቀጥለው። እዚሁ አንተ ዝም ብለህ የሌለውን ነገር ያለ ማስረጃ ያለ እውቀት
ቅድም ማጠቃለያ አረ ስማ እባክህ እስኪ አንዴ ስማ።
እኔ ደግሞ አፈርሰዋለሁ በእውቀት ነው ያለ እውቀት ያወራውን አንተ።
ቅድም ማጠቃለያ ጎበዝ፣ እሺ ታፈርሳለህ። አሁን ዝም ብለህ ስማ።
ቅድም mute አድርግ አልኩና ኧረ ስማ እባክህ እንዴ ይሄ ሰውዬ ጤነኛ አይደለም እንዴ?
ስለዚህ እኮ እድል የሚሰጠኝ ከሆነ ሲሳይ ይናገርና
በጌታ አንተ አይምሮ ላልቷል እንዴ?
አይ ተሳደቡ፣ እሱ የእናንተ ነው። እኔ አልሳደብም።
Mute አድርግ። አውርተህ ጨረስክ አይደለ?
ቆይ አንዴ እዮባ አንዴ ቆይ አንዴ ጣልቃ ልግባ ነው። አንዴ አይ በጣም ይቅርታ እዮባም ይቅርታ፣ ሁላችሁም ይቅርታ። በቃ live ን ልዘጋው ነው እኔ።
እንዳዘጋው እሱ አጠቃላይ ሳላጠቃልልማ ለምን እንደሚዘጋው?
እኮ በርዕሱ ጉዳይ ብቻ እዮባ ማጠቃለያ ስትሽ በርዕሱ ገድላትና ድርሳናት
ርዕሱ ላይ ያወራው ሰው ማንነቱንም ጭምር ነው የማወራው።
ሲስ ለፕሮቴስታንቶች እያዳላ ነው።
ምክንያቱም
በጣም የምታሳፍረው።
አይደለ አክሊል ሻይ ርዕሱ ላይ ገድላትና ድርሳናት የክርክር መጽሐፍ አይደለም በሚል ብቻ እዮባ ማጠቃለያ ይስጥ። ካልቪን ሌላ ጊዜ ታነሳዋለህ ከፈለክ በሌላ ርዕስ ወይ
ሲሶ ሲሶ ካልቪኒዝምን አይደለም ያነሳሁት። ገድላትና ተአምራትን አንግቦ ሲንከረፈፍ የመጣው ሰው ራሱ ማን ነው የሚለውን ገልጬ ማሳየት ፈልጋለሁ። ያው ለምሳሌ ኧረ እባክህ ዝም በል አንተ።
አንተ ማንነት አውርቻለሁ። አይመለከትህም። በተነሳው ርዕስ ብቻ አውራ።
ከሲስ ጋር እያወራሁ ነው።
አይመለከትህም። ሲስ በተናገረ ነገር ላይ አውራ።
የምር ይሄ ሰው አማኑኤል ቦታ ሲዝላለ mute አድርግ። ይሄ ሰውዬ እኮ ይኸውልህ ይኸውልህ፣
አማኑኤል ጸበል አይሻለኝም? ጸበል አይሻለኝም?
አይ እሱ እንኳን ይሻል ነበረ ግን
2-7
እኔ እንድናገር ለምን አትፈቅዱልኝም? እናንተ እንትን ካላችሁ
Okay ኧረ እባክህ እስኪ አንተ ደግሞ mute አድርግ። Mute የሚያደርገኝ ሰው አለ። ሲስ moderator ኦች ኧረ እባክህ
እኔ mute አላረኩም። እኔ አላረኩም።
ኢዮብ
ማንም
ኧረ እባክህ
ለምን እንዲያልቅ አትፈልግም?
ሰው mute አላረኩም፣ አላስወረድኩም።
Mute አድርግ። አንተ ለምንድን ነው ቆይ አውርተህ ጨረስክ? ለምንድን ነው አሁን ዝም የማትለው?
እሺ እዮባ ቀጥል። በቃ አይ ጸበል ምናምን እወስዳለሁ ያልክ መስሎኝ ነው። እሺ በቃ
አላልኩም። በቃ mute ጎበዝ። እምነቱ ሲነሳ defend ማድረግ የማይችል ሰው ሁልጊዜም እንደምናገረው atheist ነው። ተባራሪ እውቀትና ተባራሪ አሉባልታ ይዞ የሚነዳ ሰው ነው። ስለዚህ እምነቱን defend የማያደርግ ገድላት ብቻ ይዞ የሚመጣ ከሆነ እንዳልኳችሁ እንዴ ሰው ለራሱ እምነት ሳይቆም እንዴት ገድል ድርሳን ምናምን ብሎ ይመጣል? ይሄ እኮ በጣም አሳፋሪ ነው ጌታ። ከዛን ደግሞ መንጋ አለ ልክ እንደዛ አይምሮ ቢስ ሲሆንና ጌታ ይባርክ ይላል። እምነቴን እኮ defend አላረግም ያለውን ሰው ማለት ነው። So ለእናንተ ምክሬ ምንድን ነው? ተረጋጉና ለማንበብ እምነት እንዲኖራችሁ ሞክሩ። Atheist ከመሆን ውጡ ነው። አብዛኛው ፕሮቴስታንት አሁን እንደማየው atheist እየሆነ ነው። በእምነት ስም እየተደበቀ እምነት የለሽ እየሆነ ነው። ወደ ገድላትና ድርሳናቱ ስንመጣ የሃይማኖት መከራከሪያ አይደለም የሚለውን መጽሐፍት ገልጠን አሳይተናል። የቤተክርስቲያናችን መምህራን ያሉትን አሳይተናል። አለቀ። ከዛን አይ እነኚህ የሃይማኖት መከራከሪያ ናቸው ብሎ የሚመጣው ለምን ዓላማ ነው ማለት ነው? የሚያወራው ስለሌለ እነሱኑ ለማውራት ማለት ነው። እኛስ የተሰቀለውን ክርስቶስን እንሰብካለን፣ እነንተና ደግሞ ገድላትና ድርሳናትን ይሰብካሉ። በማይመለከታቸው የሃይማኖት መከራከሪያ ባልሆኑት ጉዳዮች ላይ ጊዜያቸውን የሚያባክኑት ለምንድን ነው? ቁጭ ብለው ከዛን ጌታ ይባርክ አፈረስከው የሚለውን የሰዎችን ሞራል ፍለጋ ነው። እንደዚህ የሚለው ሰው እምነቱ ምንድን ነው ሲባል አብዛኛው ባቢሎናዊ እምነት ነው ያለው፣ የተደበላለቀ ነው ያለው። ግማሹ ኢየሱስ ለዓለም አልሞተም ይላል፣ ግማሹ ለዓለም ሞተ ይላል። ሁለቱም ግን ገድልና ድርሳን ለመንቀፍ ተሰባስበው መጥተዋል። ሁለቱም አንዱን መጽሐፍ ቅዱስ 66 ብለው መጽሐፍ ቅዱስ ብቻ ብለው ያምናሉ። ሁለቱም ግን የተለያየ እምነት አላቸው። ለምሳሌ አንዱ ይመጣና የሚድኑት አስቀድሞ የተመረጡ ናቸው፣ ድህነት አይታጣም ሲል ፓስተሩ፣ በነገራችን ላይ ሙለታና ፓስተሩ የተለያየ እምነት አላቸው። አንድ church ነው የሚያገለግሉት።
ኧረ እባክህ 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 አይሆንልህም አይደል?
ቆይ ሙለታ፣ ኧረ እባክህ እንዴ mute አድርግ።
አይ ምንድን ነው brother ከኔ ጋር እንደዚህ ፎንቃ እኔ የኔን ስም ካላነሳ እንዴ
አንተ ያልከው እንዳልኩ ደስ ስለሚለኝ ነው። Mute ታደርጋለህ አንዴ፣ mute ታደርጋለህ አንዴ።
እንትን ገድልህን ገድልህን አቅበው፣ ገድልህን አቅብ፣
ያው ምን አልክ መሰለህ? አንዴ ቆይ አንዴ ሙለታ፣ ስለ እግዚአብሔር ይሁን በጉልበት አምላክ በጉልበት አምላክ
ገድልህን አቅብና የእኛን የትምህርት ልዩነት ሳይሆን ገድሉ ልክ ነው ወይ መከራከሪያ አይደለም ብለህ ጨርስ።
በጉልበት አምላክ አይ
እኔን ተወኝ።
ምን አገባ ምን ብዬ እንደምጨርስ። አረ mute አድርግ እባክህ። አንተ በጣም አዝግ ሰው ነህ። ከዚህ በፊት ምን ብሎ ነበረ? እኔ ድህነት አይታጣም ብዬ አምናለሁ፣ ፓስተሬ ይታጣል ብሎ ያምናል። ሁለታችንም ግን አንድ church እናገለግላለን አለ። ከዚህ በላይ አጋንንታዊ ትምህርት አለ? ለእግዚአብሔር ቃል የማይታመን ለገንዘብ ሲል እምነቱን የሸጠ የእምነት ባንዳ፣ ለእምነታቸው እኮ ባንዳ ናቸው ጌታ።
በጣም እኮ ነው የምትመቸኝ።
ሁለቱም ግን አንድ mic ጨብጠው መጽሐፍ ቅዱስ ላይ የሚለያያቸው ጉዳይ ላይ ጸጥ ጸጥ ይላሉ። ለምን ሲባል የሚያውቋት የሆነች ቁራሽ ነገር አለች።
እዚህ ውስጥ የሚያሳየኝ ምን እንደሆነ ታውቃለህ?
አረ mute አድርግ።
ገድላቶቹን ማስመለጥ እንደማትችልና በእነሱ ማውራት እንደማትችል ነው የሚያሳየኝ። በቃ አሁን በገድሉ ሳይሆን በእኛ ነው ማውራት የምትፈልገው።
ገድሉን ማስመለጥ አትችልም። ሀሳብ የለህም፣ አልቆብሃል። እና እዮባ ገድልን አስመልጠው እንጂ ገድለ ገብረ መንፈስ ቅዱስን።
እንዴ አንተ mute አድርገውታል። አንተን አደረኳ።
እኔ አላረኩትም።
ማን ያደረገው?
በእውነት አላረኩትም።
እኔ አላረኩትም፣ የምር እኔም አላረኩትም።
Mute አድርገውሻል። ኧረ አንተ
አይደለም ጌታ በቃ።
Okay፣ በዚህ መልኩ እንቀጥላለን። ቅድም አቡነ ገብረ መንፈስ ቅዱስ ላይ ያነሳው ሀሳብ ነበረ። ምንድን ነው?
ኧረ አትረሹ እሱንም።
እኔ ይኸው እግዚአብሔር ምስክር፣ እኔ ምንም አልነካውም። Moderator ኦች እንዳለ ተወያዮች ብቻ ናቸው።
ምንድን ነው light ኡ? አንተ እሱ ጋር light የለም፣ ጨለም አድርጎሻል።
እንጂ ኧረ ፍየሏ፣ ኧረ ፍየሏ እ?
የት አለ በማርያም?
እንጂ እንዴ scarf ናት እንዴ?
ታዝላ ነው የምትሄደው። ይመቻል።
የደሜ በግ ተገኘች።
እንዴ
የደሜ በግ
ደሜን አግኝተነዋል ይሉኛል።
አዝሎ እየሄደ ነው።
ከታች እያየ ነው ደምረውና ፍየሉ comment ላይ ነው እንጂ ደምረውና ፍየሉ።
አረ ፍየሏ የት አለች አሁን?
እዛ ጋር አለፍናት። አዝለዋት እኮ ነው። ደሜና ከታች ደሜን አግኝተነዋል አላሉኝ። ትንሽ ነገር ካዩ አይፈቱም። እየተቸገርኩ ያለሁት ምንድን ነው፣ ቀረብ ሲል ካሜራው ቆይ፣ ወፍራም ነው መስለው ዮባ ፊቴ የተወሰነ ሞላ ነገር ስለሚል ወፍራም ነው መስለው ሲጠራ እኮ ቀጫጫ ነው።
ጉልበቴ ነው ላወድሰው የፍቅሩ።